ከቅዱሳን ሐዋርያት ሕይወት የምንረዳውና የምንማረው ነገር አለ። ኢየሱስ ክርስቶስ ቅዱሳን ሐዋርያትን መጀመሪያ ሰበሰባቸው፣ ጠራቸው፣ ሰበሰባቸው። ከጠራና ከሰበሰበ በኋላ ወደ መንፈሳዊ አገልግሎት አይደለም ያሰማራቸው። ለአገልግሎት የሚያስፈልጋቸውን ትጥቅ አስታጠቃቸው። የቃሉን ትጥቅ እንዲታጠቁ፣ በመንፈሳዊ ኃይል የተሞሉ እንዲሆኑ መንፈሳዊ ትጥቅ፣ መንፈሳዊ ዕውቀት ሰጥቶ፣ ኮርስ ሰጥቶ፣ አስተምሮ አሁን ተምራችኋልና በሉ ሂዱና አገልግሎት ጀምሩ አላለም። መመሪያ ሰጥቷቸዋል፣ ትእዛዝ ሰጥቷቸዋል። ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ምን በሉ፣ አቤት ስበኩ የሚል ትእዛዝ ሰጥቷቸዋል። ይህን ትእዛዝ ተምረዋል። ወደ ዓለም ሁሉ ሂዱ የሚል ትእዛዝ ተቀብለዋል። ነገር ግን ያንን የተላኩበትን ተልእኮ ለመፈጸም ኃይል ያስፈልጋቸው ነበር። ለምን? ፍሩሃን ነበሩ። ታስታውሳላችሁ፣ ቅዱስ ጴጥሮስ መጀመሪያ መንጋው እረኛው ሲመታ መንጋው ይበተናል የሚለው ቃል ይፈጸማል፣ የዛን ጊዜ ሁላችሁ ትበተናላችሁ ብሎ ክርስቶስ ሲናገር እሱ ምን ነበር ያለው? ሌሎች ቢክዱ እንኳን፣ ፈርተው ቢሸሹ ቢበተኑ እንኳን እኔ ምን አልልም፣ ዝም አላችሁ እየተማመኑ፣ አልክድህም ብሎ በራሱ ታምኖ ቃል ገባ። በኋላ ግን ቁርጥ የሆነው ነገር ሲመጣ፣ የአይሁድን እሳት መሞቅ ሲጀምር ሰውየውን አላውቀውም ነው ያለው። ስሙን እንኳን ለመጥራት ፈቃደኛ አልሆነም። ሰውየውን ምን አልለው? አላውቀውም። ቅዱስ ጴጥሮስ በዚህ ንግግሩ በጣም የሚያስደንቅ ቢሆንም ወዲያውኑ ግን እሱ ሶስት ጊዜ ከካደ በኋላ ዶሮ ጮኸ። ቅዱስ ጴጥሮስን ከኛ ልዩ የሚያደርገው በዘመናችን ብዙ ሰዎች፣ ብዙ መምህራን፣ ብዙ አባቶች፣ ብዙ ሊቃውንቶች አስተምረው የማይሰሙ ብዙ ሰዎች አሉ። ቅዱስ ጴጥሮስ ግን ደካማ ጎኑ የገባውና ጥፋቱን ያመነው በዶሮ ጩኸት። ሰው ጮሆ ጥፋቱን የማያምን ብዙ ሰው አለ በዓለም ላይ። ቅዱስ ጴጥሮስን ልዩ የሚያደርገው ከጥፋቱ የነቃው የምን ጩኸት ሰምቶ ነው? አቤት፣ የዶሮ ጩኸት ሰምቶ ነው። ስለዚህ ከቅዱስ ጴጥሮስ ሕይወት የምንማረው ሰውየውን አላውቀውም ያለው ፍርሃት በውስጡ ስለነበረ ነው። ያንን ፍርሃት የሚያስወግድ፣ ምስጢር የሚገልጥ፣ የራቀውን የሚያቀርብ፣ አንገትን ለሰይፍ መስጠት የሚያስችል ኃይል ለመቀበል ኃይል ስለሚያስፈልጋቸው ኃይልን ከአርያም እስክትቀበሉ ድረስ በኢየሩሳሌም ምን በሉ? ቆዩ አላቸው። በኢየሩሳሌም ቆዩ፣ ኃይል አገኙ። ስለዚህ እግዚአብሔር ልጆች እግዚአብሔርን ለማገልገል፣ በቤቱ ለመኖር፣ ራስን ከክፉ ነገር ለመጠበቅ፣ ትውልድን ለመታደግ፣ ቤተ ክርስቲያንን ከሚደርስባት ልዩ ልዩ ፈተና ለማዳን መጀመሪያ መዳን ያስፈልጋል። ያልዳነ ሰው ሌላውን ሊያድን፣ ራሱን ከክፉ ያልጠበቀ ሌላውን ሊጠብቅ አይችልም። ይችላል እንዴ? አይችልም። መጀመሪያ ሌላውን ለማዳን ራስን ማዳን ያስፈልጋል። አንዳንድ ጊዜ እናድናለን ብለን የጠፋን ሰዎች እንኖራለን። እናድናለን ብለው ሊያድኑ ሄደው የጠፉ ሰዎች አሉ። ትዝ ይላችሁ ከሆነ ከሰማይ እሳት ሊወርድ ነው እና ጥፋት ሊመጣ ነው ብለው መላእክት ለሎጥ ነግረውት ሎጥ ቶሎ ከዛ ከተማ ውስጥ አልወጣም። የልጆቹን ባሎች ለማዳን፣ ሌላውን ለማዳን ጥረት እያደረገ እሱ ሳይወጣ ሌላውን አድናለሁ እያለ ምን ደረሰ?
እሳት ከሰማይ የሚወርድበት ሰዓት ደረሰ። ሌላውን ለማዳን ጥረት ማድረግ ጥሩ ነው፣ ግን አብሮ መጥፋት ተገቢ ስላልሆነ ራስን ምን በል አድን ብለው እጁን ይዘውት ወጥተዋልና መጀመሪያ ራስን ነው ማዳን የሚገባው። ራስን ለማዳን ደግሞ አሁንም መንፈሳዊ ኃይል ያስፈልጋል። ከእግዚአብሔር የሚሰጥ ጸጋ ያስፈልጋል። ለምን አንዳንድ ጊዜ ሰዎች የቆሙ መስሏቸው ምን ብለዋል? ወድቀዋል። ማንም የቆመ ቢመስለው እንዳይወድቅ ምን ይበል? ይጠንቀቅ። ስለዚህ በሰንበት ትምህርት ቤት ማደግ ማለት መንፈሳዊ ኃይልን ከእግዚአብሔር ማግኘት ነው። ብዙ ሰዎች በሰንበት ትምህርት ቤት ውስጥ በመኖራቸው መንፈሳዊ ኃይል አግኝተዋል። ሰው እየተማረ ነው፣ ተምሮ አይደለም መኖር የሚጀምረው። የሰማችሁ ነው። ተምሮ ነው እንዴ መኖር የሚጀምረው? እየኖረ ነው። ምን የሚለው የሚማረው እየኖረ እየተማረም ነው የሚኖረው እና ከተማረ በኋላ አይደለም ኑሮ የሚጀምረው። እና በሰንበት ትምህርት ቤት ውስጥ በእውቀት ማደግ በመንፈሳዊ ጸጋ ማደግ የሚቻለው እየተማሩ መንፈሳዊ ኃይል እያገኙ የሚኖርበት ቤት ነው። በመሰረቱ እግዚአብሔር ትውልዱን ወይም ሰውን የሚያስተምርበት ብዙ መንገድ አለው። ብዙ ጊዜ ሰንበት ትምህርት ቤት ውስጥ ነው ሁላችንም ያደግነውና በትንሽ ክፍል ውስጥ እግዚአብሔር ለዓለም የሚበቃ መንፈሳዊ ነገር እየሰጠን እየተማርን ቆይተናል። እግዚአብሔር በትንሽ ክፍል ውስጥ ብቻ ሳይሆን በዓለም ላይ ልጆቹን ምን ይላል? ያስተምራል። አሁን የምንማረው እዚህ ሰንበት ትምህርት ቤት ቁጭ ብለን መጽሐፍ እየተገለጠ ከሚሰበከው ስብከት ብቻ ሳይሆን ወደ ዓለምም ስንወጣ መንፈሳዊ ሰዎች እዚህ ጋር መንፈሳዊ ሰው ምን ይላል የሚለው ሁሉን ይመረምራል፣ እሱ ግን አይመረመርም። መንፈሳዊ ሰው እዚህ ተምሮ እውቀት አግኝቻለሁና እውቀት የምሰበስበው ከዚህ ብቻ ነው አይልም። ከዓለምም ወጥቶ ይማራል። ዓለም ራሱ እግዚአብሔር ልጆቹን የሚያስተምርባት ትልቋ ክፍል ዓለም ናት። እቺ ጠባብ ክፍል ናት አሁን ያለንባት። በዚህ ክፍል ውስጥ እንማራለን። ወደ ዓለምም ስንወጣ ደግሞ ከዓለም የምንማራቸው ብዙ ነገሮች አሉ። ለዚህ ነው ቅዱስ ጳውሎስ እኮ ተፈጥሮ ራሱ አያስተምራችሁም ምን ይላል? የምናየው ወጣ ብለን የምናየው ተፈጥሮ ሁሉ ምን የሚል ነው? የሚያስተምር ነው። አሁን ትልቁ ለማስተላለፍ የፈለኩት ነገር ምንድን ነው? ሰዎች በሰንበት ትምህርት ቤት ውስጥ፣ ወጣቶች በሰንበት ትምህርት ቤት ውስጥ መንፈሳዊ ኃይልን ያገኛሉ። እኔ አውቃለሁ ሰንበት ትምህርት ቤት ውስጥ አድገው ዛሬ መነኮሳት ገዳማውያን ሆነው ትልቅ ደረጃ የደረሱ ሰዎች አውቃለሁ። ሰንበት ተማሪ ሆነው ከሰንበት ትምህርት ቤት ወጥተው ዛሬ ጳጳሳት ሆነው ቤተክርስቲያን የሚመሩ ሰዎች አውቃለሁ። ሰንበት ተማሪ ሆነው በሰንበት ትምህርት ቤት ውስጥ ጥቂት ነገር እያገኙ በዛ እያደጉ በመንፈሳዊ ኃይል እየበለጸጉ ዛሬ ለቤተ ክርስቲያን ትልልቅ ስራ የሚሰሩ ሰዎች አሉ። እናንተ ተሰብስባችኋል። ዛሬ እኔ ማስተላለፍ ለእናንተ የምፈልገው ሐዋርያት በማርቆስ እናት ቤት የጀመሩት ክርስትና እስከ ድረስ ነው ያደረሱት? እስከ ዓለም ዳርቻ አይደል? ክርስትና የተጀመረችው በማርቆስ እናት ቤት ውስጥ ነው። የመጀመሪያይቱ ቤተክርስቲያን የማን ቤት ናት? የማርቆስ እናት። በትንሿ በማርቆስ እናት ቤት የተጀመረች አገልግሎት ለዓለም ደርሳለች። አንዳንድ ሰዎች አሁን ቤተክርስቲያን ሀገር ናት ይላሉ። ቤተክርስቲያን ሀገር ብቻ አይደለችም። ቤተክርስቲያን ዓለም ናት። ምንድነው? ሀገር የተወሰነ ነው፣ ዓለም ደግሞ መላው ማለት። ስለዚህ ቤተክርስቲያን ዓለም ናት። ዓለም የሆነችን ቤተክርስቲያን ለማገልገል በመንፈሳዊ ኃይል ማደግ ያስፈልጋል። አሁን የሰንበት ትምህርት ቤት አንድነት አለ ሲሉኝ በጣም ነው ደስ ያለኝ። እንዲህ አይነት አንድነት አተን ተለያይተን የኖርንባቸው እኮ ብዙ ዘመኖች አሉ። እኔ አውቃለሁ በዚህ ሰንበት ትምህርት ቤት በፍቅር ህብረት ሰንበት ትምህርት ቤት ውስጥ ብዙ ወጣቶች አንድነትን ይፈልጉ እንደነበር አውቃለሁ። ከሌላው ጋር አንድ ለመሆን ግን እዚህ የነበረብን የራሳችን ችግሮች ነበሩ። ቅድም ያልኩት ነገር አለ። ራስን ሳያድኑ ሌላውን ሄዶ ማዳን አይቻልም። እዚህ ያሉ ችግሮቻችንን ሳንወጣ ሌላ ቦታ ሄዶ ለማገልገል በጣም ፈተና ውስጥ ነበርን። ግን እግዚአብሔር የቅን ሰዎችን ሐሳብ፣ የብዙ አባቶችን ጸሎት፣ ስለ ቤተ ክርስቲያን አንድነት ያለቀሱ ያነቡ ሰዎችን እንባ ተመልክቶ የመለያየትን ዘመን አጥፍቶ ዛሬ አንድ ላይ እንድንሰበሰብ እግዚአብሔር ረድቶናል። እስቲ አመስግኑት እግዚአብሔር። ትልቅ እድል ነው እና ያለኝ መልእክቴ ምንድነው? ጥሩ ነው በጋራ ተሰብስቦ በተለያየ ጊዜ መርሃ ግብር እያወጡ የሰንበት ትምህርት ቤት አንድነትን መመስረት፣ ተሰብስቦ መማማር፣ መነጋገሩ መልካም ነው። ከዚህ የበለጠ ግን ትልቅ ራዕይ ሊኖራችሁ ይገባል የሚል መልእክት አለኝ። መልእክቴ ከዚህ ያደገ ራዕይ ሊኖራችሁ ይገባል። አዎ መርሃ ግብር እያወጣችሁ በዚህ ዙሪያ ላይ የምትሰሩ ኮሚቴዎች አላችሁ። መርሃ ግብር እያወጣችሁ ሰንበት ትምህርት ቤት በጋራ እየተገናኙ አብረው እንዲጸልዩ፣ እንዲማማሩ፣ ልምድ እንዲለዋወጡ፣ ከዚህ አልፎ ደግሞ ስም ብቻ ደግሞ ይዘው የተዳከሙ ሰንበት ትምህርት ቤቶች ሊኖሩ ይችላሉ። እነዛን ደግሞ ማጠንከር። ትልቁ መልእክቴ ግን ቤተ ክርስቲያን ከሰንበት ትምህርት ቤት ብዙ ትጠብቃለች። ቤተ ክርስቲያን ከሰንበት ትምህርት ቤት ብዙ ትጠብቃለች። ዛሬ ቤተ ክርስቲያን ውስጥ ካለው ወጣት ይልቅ ዓለም ላይ ያለው ወጣት ይበልጣል። በ40 ቀን በ80 ቀን ልጅነት ያገኙ የኛ የሆኑ አንገታቸው ላይ ማህተም ያላቸው ግን ቁጭ ብለው ወንጌል የማይማሩ በስነ ምግባር የጎደሉ የጠፉ ብዙ ሰዎች አሉ። አሁን በዚህ ከተማ እኛ ባለንበት በዲሲ በሜሪላንድ እና በቨርጂኒያ በሶስቱ state ውስጥ በተለያየ አጋጣሚ የምናገኛቸው ወጣቶች አሉ። እነዛን ወጣቶች ለማዳን እነዛ ወጣቶች ጋር ለመድረስ ይሄ አገልግሎት እንዲህ ካለውም አዳራሽ ምን ማለት አለበት? አቤት መውጣት አለበት። አሁን መውጣት አለበት ስል ስፍራ ይቀይር ማለት አይደለም። የሰንበት ትምህርት ቤት አንድነት ሲዘጋጅ እንዲሁ በዚች ቦታ ላይ ተገኝቶ መማማር ሳይሆን ትላልቅ መምህራንን ጋብዞ ትልቅ አውደ ምሕረት ቤተክርስቲያንን አነጋግሮ ሰፋ ያለ ማስታወቂያ አዘጋጅቶ በቋንቋ ደግሞ ውስንነት ያለባቸው ደግሞ ካሉ በሚሰሙት ቋንቋ ወንጌል እንዲደርሳቸው፣ እንግሊዘኛ የሚናገሩ ብዙ ወጣቶች አሉ። ለነሱ ወንጌል እንዲደርሳቸው ሌላውም ደግሞ እንዲመጣ ውጪ ያለውን የምናስገባበት ትልቅ ራዕይ ያለው አገልግሎት ሊሆን ይገባል። የሰንበት ትምህርት ቤት አንድነት ቢጠናከር ዛሬ ሀገራችን ላይ እኮ ብዙ ችግሮች አሉ። ቤተክርስቲያን ከኛ ኢትዮጵያ ከኛ የምትጠብቀው ብዙ ነገር አለ። ያንን ለመስራት ግን ምን ያስፈልጋል? መንፈሳዊ ኃይል ያስፈልጋል። ምን? መንፈሳዊ ኃይል ያስፈልጋል። መንፈሳዊ ኃይል ካለ አንድ ብቻ ሆኖ ብዙ ስራ መስራት ይቻላል። ለምሳሌ መንፈሳዊ ኃይል ከተሰጣቸው ሰዎች አንዱን እንውሰድ። ቅዱስ እስጢፋኖስ መንፈሳዊ ኃይል ተሰጥቶት ነው እነዛ ሁሉ አይሁድ ተሰብስበው የሚሰብከውን የሚናገረውን የሚመሰክረውን እውነት አልቀበልም ብለው ትልቅ ድንጋይ እያነሱ ሲጭኑበት ድንጋዩ አልነበረም፣ ህመሙ አይደለም ይሰማው የነበረው። በምድር ቆሞ አባቶ የሚያደርጉትን አያውቁምና ይቅር በላቸው እያለ ሲጠራ የሚጫንበት ድንጋይ በላዩ ላይ ዝንብ እንዳረፈበት እንኳን አልተሰማውም። ለምን? መንፈሳዊ ኃይል ስለተሰጠው ሰማያዊ ተመስጦ ውስጥ ገብቶ እነሱ ድንጋይ ይጭኑበታል፣ የእሱ ነፍስ ተመስጣ የትኛውን ነው የምታየው? በሰማይ ያለውን ነው የምታየው። እኛ የሚበልጠውን ለማየት መንፈሳዊ ኃይል ማግኘት አለብን። መንፈሳዊ ኃይል ያገኘ ደግሞ ዓለምን መለወጥ ዓለምን ማሸነፍ ይችላል። ለምሳሌ ይሄ ሰው መንፈሳዊ ኃይል አግኝቶ በሐሳብ አሸንፏቸዋል። እኛ መንፈሳዊ ኃይል ስናገኝ ብዙዎችን በሐሳብ ማሸነፍና ብዙዎች ጋር መድረስ አቤት እንችላለን። ዳዊት ጎልያድን ያሸነፈው መንፈሳዊ ኃይል ማን ስለሰጠው? እግዚአብሔር ስለሰጠው ነው። ሶምሶን እነዛን ሁሉ ፍልስጤማውያን ድል ያደርግ የነበረው ብቻውን ሆኖ ነው። ማን ኃይል ስለሰጠው? እግዚአብሔር ስለሰጠው ነው። ጌዴዎን ያለ ጦርነት አሕዛብን ያሸነፈው ማን ኃይል ስለሰጠው? እግዚአብሔር። ሐዋርያት 12 ሆነው ዓለምን ያጥለቀለቁት ማን ኃይል ስለሰጣቸው ነው? እግዚአብሔር ኃይል ስለሰጣቸው ነው። ከነሱ ቁጥር ሲታይ የኛ ቁጥር ብዙ ነው። እንደ ብዛታችን ግን መስራት የሚጠበቅብንን እየሰራን አይደለም። እኔ አንዳንድ ጊዜ social media ሳይ አረብ ሀገር ያሉ ወጣቶችን ስመለከት የሚያዘጋጁትን ጉባኤ ሳይ በጣም መንፈሳዊ ቅናት ይዘኛል። ነፃነት በሌለበት ዓለም ውስጥ እግዚአብሔር ኃይል ሆኗቸው አንድ መርሃ ግብር ሲያዘጋጁ የሚሰበሰበውን የህዝብ ብዛት ከኔ በላይ እርግጠኛ ነኝ አይታችኋል። በሰው ብዛት እኛ ጋር አሁን ያለንበት ዓለም ብዙ ሰው አለ። በነፃነትም እዚህ ነፃነት አለ። አቅሙም ገንዘቡም እዚህ አለ። ያንን መንፈሳዊ አገልግሎት ግን እዚህ ማምጣት አልተቻለም። የሚጎልን መንፈሳዊ ኃይል አለ ማለት ነው። ያንን መንፈሳዊ ኃይል እግዚአብሔር እንዲሰጠንና በርትተን ይሄ የሰንበት ትምህርት ቤት አንድነት አገልግሎት ለሰንበት ተማሪዎች ብቻ ሳይሆን በአካባቢው ላይ ላሉ አብያተ ክርስቲያናት፣ በአካባቢው ላይ ላሉ ወጣቶች፣ በአካባቢው ላይ ላለው ምዕመን ትልቅ የወንጌል አገልግሎት የሚሰጥ ትልቅ ጉባኤ የሚዘረጋ ብዙ ሰዎች ናፍቀው ይህንን መርሃ ግብር የሚመጡበት ሊሆን ያስፈልጋል ማለት ነው። ህብረት ሲኖር ነው ስራ የሚሰራው። ሰማችሁ ነው? ምን ሲኖር? ህብረት ሲኖር ነው ስራ የሚሰራው። እንኳን ቅድም ቤተክርስቲያን ዓለም ናት ብያችኋለሁ።
እንኳን ትልቋን ቤተ ክርስቲያን ለማገልገል አንድ ህንጻም ለመስራት የብዙ ሰዎች እውቀት ያስፈልጋል አይደል? አፈሩን የሚያጠና ሰው ያስፈልጋል። ዲዛይን የሚሰራ ሰው ያስፈልጋል። የማብራቱን፣ የውሃውን አይደለም፣ ሌላ ሌላውን ታውቁታላችሁ እናንተ። አንድ ቤት አልቆ አንድ ህንጻ ህንጻ ለመሰኘት የብዙ ሰዎች የአእምሮ ጭማቂ፣ የብዙ ሰዎች ትብብርና የብዙ ሰዎች እውቀት አለበት። ስለዚህ ወንድሞች በህብረት ቢቀመጡ ያማረ ነው። ደግሞም ሁሌ የሚጠቀስ ጥቅስ አለ። ሰው ብቻውን ይሆን ዘንድ ንገሩኝ እንጂ ምን አገናኘው እንዳትሉኝ። ለምን ሰው ብቻውን ይሆን ዘንድ የተባለው ቃል ብዙ ጊዜ የሚጠቀሰው ለባልና ለሚስት ለጋብቻ ነው። ግን ያ ብቻ አይደለም። አንድ ከመሆን ሁለት መሆን ይሻላል የሚለውም ለጋብቻ ብቻ አይደለም። ሰባዎቹን ሾመ፣ ሁለት ሁለት እያደረገ ላካቸው ነው የሚለው። ስለዚህ ለብቻ የሚሰራ ስራ ሳይሆን በህብረት በጋራ የሚሰራ ስራ ውጤት ስላለው ጥሩ ጅማሬ ነው። ይህን ጅማሬ ልታሳድጉት ከእናንተ ከዚህ ከሰንበት ትምህርት ቤት ህብረት አልፎ ህብረቱ አንድ ሆኖ ወደ ውጪ ወጥቶ ሌላውን የሚያስተምር፣ ከዛ አልፎ ደግሞ ለሀገር ቤት ብዙ ስራ የሚሰራ ህብረት ሊሆን ይገባል። ደጆችሽ አይዘጉ የሚል ህብረት ታውቃላችሁ። እነዛ ሰዎች እኮ ጥቂቶች ነበሩ፣ ግን ትልቅ ራዕይ ይዘው ወጡ። የሚያግዟቸው ልምድ ያላቸው ማህበራት አሉ። እነዛ ማህበራት ከማህበረ ቅዱሳን ጀምሮ ሌሎችም እየረዷቸው ዛሬ በጅማ በኩል ያለውን የቤተ ክርስቲያንን ችግር ቀጥ አድርገው ይዘው ትልቅ ስራ እየሰሩ ነው ያሉት። እነሱ እዛ ገጠር ላይ ሆነው ይሄንን ያህል መስራት ከቻሉ እኛ ደግሞ ብዙ የሚሰሩ ሰዎች ባሉበት ብዙዎችን ማስተባበር በምንችልበት ዓለም ውስጥ ሆነን እየተጓተትን እንዳንቀር እግዚአብሔር ይርዳን። እንኳን ደህና መጣችሁ የሚል መልእክት አስተላልፍ ተብዬ ሰባኪ ስለሆንኩ ወደ ስብከት ቀየርኩት። በጣም ይቅርታ። ግን እግዚአብሔር መንፈሳዊ ኃይል ያድለን። በመንፈሳዊ ኃይል ነው ስራ የሚሰራው። ስራ ደግሞ የሚሰራው በሰማይ አይደለም። በጎ ስራ በሰማይ የለም። እየሰማችሁ ነው? በሰማይ ያለው የበጎ ስራ ውጤት ብቻ ነው። የሰማችሁ ነው? አሁን በሰማይ በጎ ስራ የለም ስል መጥፎ ስራ አለ ብሏል አይደለም እንዳትሉ። በሰማይ ሄደን የምንሰራው በጎ ስራ የለም። በሰማይ ያለው የበጎ ስራ ምንድን ነው? ውጤቱ ነው። ስለዚህ እቺን የምንኖርባትን ዓለም በጎ የምንሰራባት ዓለም ሊሆን ነው የሚገባው። የቅዱሳንን ስንመለከት ጻድቃን ሰማዕታትን ዛሬ በቃል ኪዳናቸው የምንታመንባቸው ቅዱሳን ቅዱስ ያሰኛቸው በዚህ ዓለም መስራት የሚጠበቅባቸውን ምን ስላደረጉ ነው? አቤት ስለሰሩ ነው። በዚህ ዓለም የሚጠበቅባቸውን በጎ ነገር ስለሰሩ የስራቸው ውጤት ከነሱ አልፎ በረከትና ቃል ኪዳን ለእኛ ተርፏል። ስለዚህ እኔና እናንተም በጎ የምንሰራው አሁን ነው። በጎ ለመስራት መመረጥ ያስፈልጋል። በጎ ለመስራት መቅናት ያስፈልጋል። በጎን የሚያሰራ የእግዚአብሔር ኃይል ነው። የእግዚአብሔር ኃይል ከሁላችን ጋር ይሁን። እንኳን ደህና መጣችሁ። አገልግሎታችሁን እግዚአብሔር ይባርክላችሁ። ፍሬ የምታፈሩበት፣ የጠፋውን የምትፈልጉበት፣ የመጣውን ደግሞ በሃይማኖት የምታጸኑበት አገልግሎት ያድርግላችሁ። ወስብሐት ለእግዚአብሔር።
እዚህ ላይ እንደምታዩት ለሚኖረን ጥቂት ደቂቃ እንነጋገራለን። ባለፈው ዓመት የሰንበት ትምህርቶች አንድነት ጉባኤ ላይ ከነበራችሁ በዚሁ ጽሑፍ ላይ ረጅም ሰዓት ወስደን ተወያይተን ነበር። በየዞኑም እንደዚሁ ቢቀርብ የበለጠ ልንጠቀምበት እንችላለን ብሎ ስለታሰበ ነው። በጉባኤው የነበራችሁ መከለሱ በራሱ አንድ ነገር ነው። ስለዚህ እንደማሰለቻችሁ ተስፋ አደርጋለሁ። Already ተጠቅመነው ከጽሁፉ የነበረውን ነገር እየሰራን ከሆነ ጥሩ ነው። እየሰራንበት ካልሆነ ግን መልሰን ራሳችንን እንድናይም የሚረዳን ይሆናል ማለት ነው። ስለዚህ ርዕሳችን የወጣቶች ሁለንተናዊ መንፈሳዊነት፣ ባለፈው ላይ እውቀት ነበር የሚለው፣ ግን መንፈሳዊነትን ብዙ ሳንነካን ያለፍነው። አሁንም እንደው ለማስረገጥ ያህል እውቀትና ተሳትፎ ያለ መንፈሳዊነት ባዶ ስለሆነ ነው መንፈሳዊነትን ያስገባው። ስለዚህ መንፈሳዊነት ልህቀትና ተሳትፎ ምንድን ነው? ልህቀት እንመጣለን በኋላ ላይ። እንግዲህ የዚህ ጽሁፍ ዳራ ይህንን ነው የሚመስለው። ቅድም በመነሻችን ላይ የጉባኤው መሪ ቃል ሆኖ እንደተቀመጠው በአንደኛ ቆሮንቶስ ምዕራፍ 2 ከቁጥር 15 ላይ እንደምናገኘው መንፈሳዊ ሰው ግን ሁሉን ይመረምራል፣ ራሱ ግን በማንም አይመረመርም ይላል። በጣም ትልቅ ኃይለ ቃል ነው። ምን ማለት ነው? እስቲ እግዚአብሔር ከፈቀደ እናየው ይሆናል በጽሁፋችን ውስጥ። በዚህ ጽሁፍ ውስጥ የምንዳስሳቸው ነገሮች ሁሉን መመርመር ማለት ምን ማለት ነው? እስከምን ድረስ ነው አንድ መንፈሳዊ ሰው እውቀትን የሚመረመር ነገር ምንድን ነው? እውቀት ነው አይደል የሚመረመረው? እውቀትን እስከምን ድረስ ነው መመርመር የሚጠበቅበት የሚለውን እንግዲህ በፈቀደ ለማየት እንሞክራለን። ከእውቀት ባለቤት እንግዲህ የእውቀት ባለቤት ማን ነው? እግዚአብሔር ነው አይደለም? የሰው ልጅ ፈጥሮ እስትንፋስ እፍ ሲልበት ከሰጠው ነገር አንዱና ዋነኛው እውቀትን ነው። ከእንስሳት የምንለይበት ነገር ምንድን ነው? ማወቃችን ነው አይደል? ማወቃችን ነው አንዱ የምንለይበት ነገር። ስለዚህ እግዚአብሔር እንደ ብርሃን ብልጭታ፣ እግዚአብሔርን እውቀት እንደ ብርሃን ውሰዱትና ከዛ ላይ እንደ ብልጭታ ነው ለሰው ልጅ የብልጭታ ያህል ብርሃን የሰው ልጅ እንደ እውቀት የሰጠው። ተከፍሎ በተሰጠው እውቀት ምን አይነት ነገር መመርመር ይጠበቅበታል? መንፈሳዊ አገልግሎታችንን ልንመረምር፣ ዘመኑን ከሚፈለገው የአገልግሎት ደረጃ አብረን ልንሮጥ ልናደርስ ምን ይጠበቅብናል ከእያንዳንዳችን? እግዚአብሔር ይመስገን ዛሬ እንደዚህ በአንድነት ትላንት የነበሩ ልዩነቶች ሁሉ ግድግዳቸው ፈርሶ እንደዚህ በአንድነት ተገናኝተን ስለ ሰንበት ትምህርት ቤት ለመነጋገር መብቃታችን ለዚህ እግዚአብሔርን ልናመሰግን ያስፈልጋል። ትላንትና ሁሉም በየራሱ ጎጆ ስር ሆኖ ለብቻው ከሚሮጠው ሩጫ ይልቅ ተቀናጅተን በእንዲህ አይነት መልኩ በህብረት ተቀምጠን በፍቅር ተቀምጠን የምናገለግለው ነገር በተለይም ደግሞ እንደዚህ በፍቅር ህብረት ሰንበት ትምህርት ቤት ስንሰበሰብ ልዩ ትርጉም አለው። ብዙ ያሳለፍናቸው ነገሮች ስለማስታውስ ማለት ነው። ስለዚህ ይሄ እግዚአብሔርን እያመሰገን ባለን በተሰጠን ነገር ወደፊት ደግሞ በምን አይነት ነገር አገልግሎታችንን ልናሳድግ ያስፈልጋል የሚለውን እናያለን። እንግዲህ ዓለማዊውን ዓለም መንፈሳዊውን ዓለም ብቻ ሳይሆን መንፈሳዊ ሰው ዓለማዊንም አስኳላውን የምንለው ወይ በትምህርት እውቀት ዓለማዊውን ዓለም ለመመርመር በምን አይነት መልኩ ልናይ ያስፈልጋል፣ ለመንፈሳዊ አገልግሎትስ ምን እረባለሁ? ይህንን ለመዳሰስ እንሞክራለን። በመጨረሻም ይህንን መመርመር ለምን እንዳስፈለገ ለማየት እንሞክራለን። እዚህ ላይ እንግዲህ እንደ መነሻ እንዲሆነን ጽሁፉ ላይ የዳሰስናቸው ነገሮች ነበሩ። ላለፉት 60 ዓመታት 2010 ነው አይደል? አሁን በኢትዮጵያ 2011፣ ከ1960 ጀምሮ ሰንበት ትምህርት ቤቶች ከተቋቋሙበት ጊዜ ጀምሮ በቤተ ክርስቲያናችን ውስጥ ምን አይነት በጎ አጋጣሚዎች፣ ምን አይነት ደግሞ ጥሩ ያልሆኑ ነገሮች ተፈጠሩ፣ ምን ጨምረናል? ትላንት ከነበረው ነገር ሰው እንኳን 60 ዓመት አይደለም 5 ዓመት የሰራ ሰው የሆነ ነገር መጨመር አለበት አይደለም? ምን ጨምረናል? እንደ አንድ ሰው ሰው እንደ ተቋም እንደ ሰንበት ትምህርት ቤት የት ደርሰናል የሚለውን እንደ መነሻ ይሄን በመዳሰስ ነው ጽሁፉን የጀመርነው። እንግዲህ በ1960ዎቹ ሰንበት ትምህርት ቤቶች የተቋቋሙበት ዘመን ነው። በዛ ዘመን ደግሞ በተቃራኒ ደግሞ እግዚአብሔር የለም የሚል መንግስት የመጣበት ዘመን ነው። ቤተክርስቲያን በዚህ ፈተና ውስጥ የወደቀችበት፣ ጳጳሳቶቿ ፓትርያርኮቿ የተገደሉበት ብዙ ፈተና የነበረበት ዘመን ነው 1960። ከዛ ወረድ ብለን 1970ዎቹ ስናይ ደግሞ እንደዚሁ የፕሮቴስታንት እንቅስቃሴ የበለጠ ያደገበት፣ ሰንበት ትምህርት ቤቶች ደግሞ የአብነት ትምህርት ቤቶች በተለይ በዚህ በከተማ ፍልሰት ምክንያት የተዳከሙበት ዘመን እንመለከታለን። 1980ዎቹ እንደዚሁ ምናልባት የነበራችሁ ኢትዮጵያ ውስጥ በጣም የፕሮቴስታንት እንቅስቃሴ ከመስፋፋቱ የተነሳ ብዙ ችግር የነበረበት፣ ቤተክርስቲያናችን በነበሩ የመንግስት ለውጦች እንዲሁ ለሁለት የመከፈል አደጋ ውስጥ የወደቀችበት፣ በአንጻሩ ደግሞ የስብከተ ወንጌል እንቅስቃሴ በተለይ በከተሞች አዲስ አበባ አካባቢ የተስፋፋባቸው ጊዜያት ታስታውሳላችሁ። 1978 70 አካባቢ በጣም የሰንበት ትምህርት ቤት ማለት ነው የስብከተ ወንጌል እንቅስቃሴ የተጀመረበት ነው። ዛሬ በሰፊው ሁሉም አብያተ ክርስቲያናት እንደ ቋሚ አገልግሎት ሆኖ ይሰጥ የነበረ፣ ከዛ በፊት ግን ያልነበረ ነገር። እንዲሁ ከሰንበት ትምህርት ቤቶች ባሻገር ደግሞ በዩኒቨርሲቲዎች ያሉ ወጣቶች ስለ ቤተ ክርስቲያን አስቀድሞ እግዚአብሔር የለም የሚል ተማርኩ አውቃለሁ የሚል ትውልድ ከተነሳበት ከተመሳሳይ መንደር ውስጥ ደግሞ ስለ ቤተ ክርስቲያን ይሰማናል፣ ይመለከተናል የሚሉ ወጣቶች የተነሱበት እንደ ማህበረ ቅዱሳን አይነት ማህበር የመሰረቱበት ዘመን ነው 1980ዎቹ። 1990ን ደግሞ አንድ 10 ዓመት ደግሞ ዘለል ብለን ብናይ ሰንበት ትምህርት ቤቶች በተለይ በኮርስ ትምህርት ቀዳማይ፣ ካልዓይ፣ ሳልሳይ እስከ ራብዓይ ድረስ የኮርስ ትምህርቶች በሰፊው የተስፋፉበት ከነ ቅዱስ ጊዮርጊስ አራዳ ጊዮርጊስ ጀምሮ እና አምደ ሃይማኖት ሰንበት ትምህርት ቤት ተምሮ ማስተማር ትልልቅ ስራዎች የተሰሩበት ጊዜ ነው። የበለጠ የሰንበት ትምህርት እንቅስቃሴ ያበበበት ጥሩ የሆነበት ጊዜ። ከዚሁ ጋር ደግሞ ተያይዞ negative ም ነው positive ም ነው ለማለት የሚከብድ ግን ብዙ challenge ኦች የነበሩት የጽዋ ማህበራት መስፋፋት አብሮ የመጣበት ዘመን ነበር። 1990ዎቹ መጀመሪያ የጽዋ ማህበራት በየሰንበት ትምህርት ቤቶቹ ከሰንበት ትምህርት ቤት ውጭ ባሉ ወጣቶች ሲስፋፋ ያመጣቸው መልካም ጎኖች አሉ። ለምን ወጣቱ ወደ ቤተክርስቲያን እንዲሰበሰብ፣ በቤተክርስቲያን እንዲማር፣ እንዲገናኝ፣ እንዲያገለግል፣ የጉዞ ማህበራትን እንዲመሰርት ምክንያት ቢሆኑ የተሃድሶ እንቅስቃሴ ደግሞ ምን የሆነ ነው? Fertile የሆነ ground የፈጠረ፣ አባቶች ባሌሉበት እንደ ልብ ምንፍቅና ለማስፋፋት የተመቻቸበት የፈጠረ ሁኔታ የነበረበት ጊዜ ነው። ከዚሁ ጋር ተያይዞ የተሃድሶ እንቅስቃሴ በጣም ተስፋፍቷል። ከዚሁ ጋር ተያይዞ ደግሞ ሀገሪቷ ውስጥ በነበሩ ችግሮች ደግሞ እንደዚሁ ስደት ሰፍቷል። እንግዲህ ስደት ምን አመጣው እዚህ ጋር ስለ ቤተክርስቲያን እያወራን ልትሉ ትችላላችሁ። በስደት ምክንያት ደግሞ እኛ ተገኝተናል አይደለም? በስደት ምክንያት positive አለው፣ negative ነገር አለው። Negative ነገሩ ከሀገራችን በመራቃችን በእምነት በተለያየ ነገር የምንጎዳባቸው ነገሮች አሉ። በአንጻሩ ደግሞ ወንጌልን ለማስፋፋት ደግሞ ምክንያት ሆኗል። ይህች ቤተክርስቲያን የበለጠ ለመስበክ፣ የበለጠ ለማስፋፋት ከተጠቀምንበት ማለት ነው። ወደ 2000 ስንጠጋ እንግዲህ መጽሐፍት በተለይ ከዚህ ከፕሮቴስታንት እንቅስቃሴ ከተሃድሶ እንቅስቃሴ ጋር ተያይዞ ብዙ መጽሐፍት በመምህራን የተጻፈበት ጊዜ ነው። መጽሐፍት ስል ቢያንስ ለዚህ ትውልድ በሚገባው ቋንቋ አንዳንድ እንቅስቃሴዎች የተደረጉበት ነው። በተለይ በውጭው ደግሞ ባለው እንቅስቃሴ የሕፃናት ትምህርት ባሉበት ሀገር ቋንቋ ለማስፋፋት ብዙ ጥረቶች የተደረጉበት ነው። ከዚህ ደግሞ በተቃራኒው ደግሞ በቀይ ያስቀመጥኩት ምንድን ነው? በቤተ ክርስቲያኗ ላይ ትልቅ የስነ ምግባር ውድቀት ደግሞ የደረሰበት ዘመን ነው። በዚህ ዘመን በተለይ 1990ዎቹ ብዙዎች ወጣቶች ለአባቶቻችን ያለን ክብር የወረደበት፣ በሙስና በተለያየ ምክንያት ቤተ ክርስቲያኗ ያለ ስሟ ስም የተሰጠባት ዘመን ነው ይሄ ዘመን። ስለዚህ በዚህ የስነ ምግባር ውድቀት፣ ከኃላፊነት መራቅ፣ ብዙዎች ደግሞ መልካም ስነ ምግባር ያላቸው ጥሩ የሚያበረክቱ ሰዎች ደግሞ እኔ ምን አገባኝ እያሉ ወደ መሸሽ የሚሄዱበት ዘመን ነው። ስለዚህ ይህን የተመለከትነው ለምንድን ነው? አንድ መንፈሳዊ ሰው የሚኖርበትን የሚሄድበትን የቤተ ክርስቲያኗን የሰንበት ትምህርት ቤቱን የራሱን ሁኔታ በየትኛው ዘመን ምን ጨምሬያለሁ፣ ምን ቀንሻለሁ እያለ በእውቀት እያዳበረ እያጠና እየጨመረ ካልሄደ ጉዞ ምንድን ነው የሚሆነው? ዝም ብሎ የመኖር ጉዞ ነው የሚሆነው ማለት ነው። አሁን እኛ ዛሬ ያለንበት እኔ ሳየው እንደዛ ነው የሚሰማኝ። ሰንበት ትምህርት ቤቶች ብዙ ዓመት ኖረን still ያው ነን። ብዙ ለውጥ አይታይብንም። አገልግሎታችን ከሰንበት ትምህርት ቤቱ አገልግሎት ወጥቶ ሲሻገር አይታይም። ይሄ ለምንድን ነው የሚለውን ማየት እንድንችል የቤተ ክርስቲያኗን እንቅስቃሴ በተወሰነ መልኩ መገምገም እንድንችል ነው። እንግዲህ ቅድም እንዳነሳውላችሁ በተለይ በዚህ ዘመን አሁን ባለንበት ዘመን ቅድም በስነ ምግባር ጠቅልለን ባየነው ብዙ በቤተ ክርስቲያኗ ላይ ትላልቅ ፈተናዎች የመጡበት ዘመን ነው። እንደው በተወሰነ ደረጃ አንዳንዶቹን እዚህ ላይ ለማሳየት መንፈሳዊነት በጣም እየወረደ ከመምጣቱ የተነሳ አገልጋዮች ከመንፈሳዊነት ከሕይወት ወደ እግዚአብሔር ከመቅረብ ይልቅ ለፍቅረ ንዋይ የተገዙበት፣ ብዙዎች አገልጋዮች የበለጠ ኪሳቸውን ለማዳበር እንጂ ሰዎችን ወደ እግዚአብሔር መንግሥት ለመጥራት እንደተጠሩ እስኪጠፋቸው ድረስ ይሄ በጣም የነገሰበት ዘመን ነው። ይህ ዘመን ሌላው መንፈሳዊነት፣ ፍቅር፣ ትህትና፣ እውቀትም ጭምር የቀነሰበት ነው። ቢያንስ የቀድሞ አባቶቻችን ዛሬ ድረስ የሚነሱባቸው ብዙ ነገሮች አሉ። ከእነዚህ ነገሮች አንዱ መንፈሳዊነታቸው፣ ከመንፈሳዊነታቸው ከሚሰጣቸው ጸጋ የሚያተርፉልን ነገር መኖሩ ነው ዛሬ ድረስ የሚያስነሳቸው። መንፈሳዊነት ደግሞ ባዶውን ብቻ ሳይሆን ከእውቀት ጋር ጭምር የቤተ ክርስቲያኗን እውቀት ጠንቅቀው አውቀው ተምረው መጽሐፍትን ጽፈው በማያመች ዘመን ውስጥ ብራና ፍቀው መጽሐፍትን ጽፈው ያኖሩልን አባቶች ያሉባት ቤተክርስቲያን እውቀት እንደ ተራ ነገር እየታየ ይልቁንም የአባቶቻችንን እውቀት እየጣልን ሌላ አዲስ እውቀት ፈላጊዎች የሆንበት ዘመን ነው። በሕይወትም መንፈሳዊነት ከመቀዝቀዙ የተነሳ ማስመሰል እንጂ በመድረክ ምናልባት አንቱ አንቱ መባባል የተለመደ ነው። ከመድረክ ጀርባ ግን ወረድ ስንል ያለው ሕይወት ሌላ ነው። ስለዚህ ማስመሰል የበዛበት፣ መጠፋፋት የበዛበት፣ አንዱ በሌላኛው ጥሩ ነገር ላይ ከማደግ ይልቅ አንዱ እሱን አስወግዶ እሱ መቀመጥ ወይም ደግሞ እኔ በልጥ እኔ በልጥ ውድድር የበዛበት ዘመን ነው። ይሄ እንደ ሰንበት ትምህርት ቤትም በግለሰብም በእያንዳንዳችን ያለ እውነታ ነው። እንግዲህ ቅድም አንስቻለሁ፣ ሙስና የዓለም ቋንቋ ነው፣ ለዓለም ነበር የሚጠራው። ግን ይሄ ቤተክርስቲያን ዘልቆ የገባበት እንዲህ ለመቀጠር እንዲህ ያስፈልጋል እየተባለ በድፍረት እንኳን የሚነገርበት ዘመን ሆኗል። እንግዲህ ቤተክርስቲያን መንፈሳዊነቱ፣ እውቀቱ፣ ጥበቡ አባቶቻችን ቢኖራቸው ሁል ጊዜ ቤተክርስቲያን ከምትነቀፍበት አንዱ ነገር የአስተዳደር የእውቀት ጉድለት ቤተክርስቲያኗን ወደኋላ ጎትቶታል። ሁል ጊዜ የሚነሳ ነው። ይሄ ሁሉ ሆኖ ደግሞ ከውጪ ያለው ከውጪ በመናፍቃን በተሐድሶ በሙስሊሙ በተለያየ እንቅስቃሴ ቤተክርስቲያኗን ለማዳከም ከሚደረጉ ነገሮች ባሻገር የሐራጥቃ ተሐድሶአውያን ቤተክርስቲያኗ ውስጥ ገብተው ምዕመኖቿን በማኮብለል ብዙ ፈተና ያደረሱበት፣ ብዙ ጉዳት ያደረሱበት ዘመን ነው። ይሄ ሳይበቃን ደግሞ ቤተክርስቲያን ውስጥ በዘረኝነትም ደግሞ የተከፋፈልንበት ዘመን ነው እና ይሄ ሁሉ ባለበት ውስጥ ያለ አግባብ መተኛት መድከም ደግሞ ሌላው ትልቁ ችግር ነው ማለት ነው። እንግዲህ እነዚህ ችግሮች ቤተክርስቲያኗ ላይ ያሉ ካልን መኖራቸውን እርግጥ ሁላችንም ከተስማማንበት ምንድን ነው መፍትሄው ነው። ይሄ ጽሑፍ ሊጠቁም የሚፈልገው ነገር ይህንን ነው። ሶስት ነገሮች በጣም አስፈላጊ ናቸው። የመጀመሪያው መንፈሳዊነት ነው። ምክንያቱም ያለ መንፈሳዊነት እውቀት፣ ጥበብ ሁሉ ባዶ ነው። እዚህ ላይ የምናገኘው ጥቅስ ሲጀምር ምንድን ነው የሚለው? መንፈሳዊ ሰው ነው የሚለው። ሰው አይደለም የሚለው። መንፈሳዊ ሰው አይደለም የሚለው፣ መንፈሳዊ ሰው እንመጣበታለን። ስለዚህ መንፈሳዊነት አንዱና ዋናው መሰረታዊ ነገር ነው። ሁለተኛው እውቀት ነው። ትኩረታችን የሚሆነው more እሱ ላይ ነው። እውቀት እስከ ልህቀት ድረስ ምንድን ነው የሚያስፈልገን? እንዴት አድርገን ይሄን ልንገፋበት እንችላለን? መንፈሳዊ ሰው በእውቀት የዳበረ፣ የተራቀቀ፣ የረቀቀ፣ ልህቀት ላይ የደረሰ ከሆነ የሚያውቀውን ነገር ደግሞ በተግባር ለማስቀመጥ አገልግሎት ያስፈልገዋል። ከአገልግሎትም ደግሞ ሲያድግ ተሳትፎ ወይም ኃላፊነት መውሰድ ያስፈልገዋል። ስለዚህ እነዚህ ሶስት መሰረታዊ መፍትሄዎች አስፈላጊ ናቸው። ስለዚህ በቤተ ክርስቲያን ስናገለግል እንደ ሰንበት ትምህርት ቤትም፣ እንደ ሰንበት ትምህርት ቤቶች አንድነትም፣ እንደ ቤተ ክርስቲያንም፣ እንደ ሀገረ ስብከትም ይህንን ነው እያሰብን መሮጥ ያለብን። ስለ እውቀት እናንሳ። እውቀት እነዚህ አራት ነገሮችን ካሟላ፣ በእነዚህ አራት ነገሮች ከዳበረ የሚያተርፍ እውቀት መሆን ይችላል። የመጀመሪያው እውቀት ነው፣ እናብራራዋለን። ሁለተኛው እውቀትን ስናሳድገው ክህሎት ወይም ጥበብ ልናደርገው እንችላለን። እውቀት ሲዳብር ሲያድግ ጥበብ መሆን ይችላል። ይሄ ደግሞ በአመለካከት ደግሞ ከተሞረደ የበለጠ የሚያተርፍ ይሆናል። እስከ ልቀት ደረጃ ልናደርሰው ከቻለን ብዙ ልናተርፍበት የምንችለው ነው። እግዚአብሔር ቃል እንደዚህ ይለናል በዘጸአት 35:31 ላይ በስራ ሁሉ ብልሃት በጥበብም በማስተዋልም በእውቀትም የእግዚአብሔር መንፈስ ሞላበት ይላል።
ይሄ እኛ ያመጣነው አይደለም። ከእግዚአብሔር ቃል ውጭ የሆነ አንድም ነገር የለም። እነዚህ እዚህ ላይ የተዘረዘሩትን ነገሮች በዚህ ውስጥ እያንዳንዳቸውን እናገኛቸዋለን። በብልሃትም፣ በክህሎት ማለት ነው፣ በጥበብም፣ በማስተዋልም፣ አመለካከት ማለት ነው፣ ማስተዋል ማለት ወይም attitude የምንለው ማለት ነው በእንግሊዝኛ። በእውቀትም ይህንን ሁሉ ደግሞ አማክሎ በዚህ በመራቀቅ ልዕቀት በማድረስ የእግዚአብሔርን መንፈስ ሞላበት። እውቀት ምንድን ነው? እውቀት እንደዚህ define ያደርጉታል። Knowledge is the collection of data and information or information ልንለው እንችላለን። ምንም ማለት እውቀት ማለት የ data ወይም የ information ስብስብ ማለት ነው። አንድ ሰው አወቀ የሚባለው ለምሳሌ ስለ ባዮሎጂ አወቀ የሚባለው ምን ሲሆን፣ ስለ ባዮሎጂ ከዚህ በፊት የተሰሩ research ኦች የሚታወቁ ነገሮችን ይሄን data ይሄን information ሲያውቅ ነው አይደለም? ሲያውቅ ነው። ስለዚህ የመረጃና የማስረጃ ጥርቅም የሆነ ማለት ነው እውቀት ማለት። ወይም ደግሞ እንዲህ ልናብራራው እንችላለን። ይሄ እውቀት በልምድ ወይም በትምህርት ወይም ደግሞ አካባቢን በመመርመር ሊገኝ ይችላል። አባቶቻችን ምናልባት ትምህርት ቤት ገብተው ብዙ ላይማሩ ይችላሉ። በአስኳላው ትምህርት፣ በመንፈሳዊ ትምህርትም እንደ አባቶቻችን ካህናት ዘልቀው ባይማሩ ግን ከመኖር አካባቢያቸውን ከመመርመር ግን ከኛ የላቀ እውቀት ኖሯቸው ከእድሜ እናያለን አይደል? የበለጠ ማስተዋል፣ የበለጠ እውቀት ኖሯቸው እንመለከት። ይሄ አካባቢያቸውን በመመርመር የሚያገኙት እውቀት ነው። በትምህርት ደግሞ እናገኘዋለን። አንድ ሰው ገብቶ ሳይኮሎጂ ከተማረ በዛ እውቀት የበለጠ ይሆናል አይደል? ምናልባት ካልተማረ ሰው የተሻለ ይሆናል። ወይም ኬሚስትሪ የተማረ ሰው እንደዚሁ፣ ወይም medicine የተማረ ሰው እንደዚሁ ማለት ነው። ሌላው ደግሞ በልምድ የሚገኝ አለ። አንዳንዴ አሁን በዚህ በኢንተርኔት ዘመን የተለያዩ ክህሎቶችን በቪዲዮዎች እንመለከታለን አይደል? እንዴት አድርገው የጣታቸው ጫፍ ላይ ያለ እስኪመስል ድረስ የሚገርም ነገር የሚሰሩ ሰዎች አሉ። ከልምድ የሚያገኙ ብዙ ከመስራት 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 ስታዩት ቀላል የሚመስል ልስራው ብትሉ ግን ምናልባት ሌላ 5-6 ዓመት ያንን ነገር ደጋግሞ መስራት የሚጠበቅባችሁ ክህሎት ያላቸው ሰዎች ትመለከታላችሁ። ይሄን ማለት ነው። ስለዚህ በእነዚህ ሊገኝ ይችላል። ቶሎ ቶሎ እሄዳለሁ ከሰዓት ጋር ስለሆነ የምሄደው። እንግዲህ ይህንን እውቀት ምንድን ነው እውቀት የሚጨምርልን ነገር ወይም ልዕቀት የምንለው የሚጨምርልን ነገር እንደው በምሳሌ ብንመለከተው እውቀት ከጨለማ ወደ ብርሃን የምታመጣ ነገር ማለት ነው። ጥሩ ምሳሌ ነው ለእውቀት። የማያውቅ ሰው በጨለማ ውስጥ እንዳለ በሚያውቀው በአንድ እውቀት እናንሳና ለምሳሌ medicine የተማረ ሰው ካልተማርነውና ከማናውቀው ሰዎች እኛ ስለሚነገረው በ medicine ውስጥ ስላለው እውቀት አንድ ነገር ንገሩን ብላችሁ አሁን አእምሯችሁ ውስጥ ማሰብ የምትችሉት ነገር አለ? ጨለማ ነው የሚታያችሁ አይደል? ለእኔ ጨለማ ነው የሚታየኝ። አንድ እናንሳና ለምሳሌ ከ medicine ውስጥ ስላለ ስለ ልብ ብንመረምር ትንሽ የምናውቃት ነገር ያለው ሰው አለ። ከዛ ትንሽ ደግሞ የተሻለ የሚያውቅ ሰው አለ፣ ደብዘዝ ያለ ብርሃን ያለው ደግሞ በዛ ደግሞ specialize ያደረጉ ሰዎች ደግሞ እያንዳንዱ ነገር ገላልጦ የሚታያቸው እንዲህ ይሆናል፣ እንዲህ ይሄዳል፣ እንዲህ ይወጣል የሚሉት ልክ ቤታቸው ቤቱ እንደሚሄድና እንደሚመለስ ሰው አሁን ወደ ቤታችሁ እንዴት ነው የሚሄደው የምትሄዱት ብላችሁ ሁላችሁም ለመናገር ቀላል ነው ለእናንተ አይደለ? ለምን? ስለምታውቁት ነው። እንደዚህ walk እንደማድረግ ያህል የሚቀላቸው እውቀት የሚሆንላቸው ሰው። ስለዚህ እውቀት እንደዛ ነው። እውቀት በወጣትነት ጌጥህ፣ በጎልማሳነት ጊዜ ደግሞ የገቢ ምንጭህ፣ በእርጅና ጊዜ ደግሞ ምርኩዝህ ነው ይላል አንድ ፈላስፋ፣ ስሙ አርስቶትል ይባላል። የእግዚአብሔር ቃልም ደግሞ እንደዚህ ይለናል፣ ትእዛዝህ መብራት ሕግህም ብርሃን ነውና የተግሣጽህም ዘለፋ የሕይወት መንገድ ነውና ይላል። አያችሁ፣ አሁን በዚህ ውስጥ ምን አለ? ትእዛዝ ያለው እውቀትን ነው። የእግዚአብሔር እውቀት፣ የእግዚአብሔር ትእዛዝ ምንድን ነው አለ? ብርሃን ነው። ብርሃን ነው። የምንመላለስበት የምናይበት ብርሃን ነው። መጥፎና ደጉን የምንለይበት ነው አይደለ? ሰው መስረቅ ትክክል ይሁን አይሁን የማያውቅ ሰው ሲሰርቅ በጨለማ ውስጥ እንደሚኖር ሰው ነው ማለት ነው። የእግዚአብሔር ትእዛዝ ይሄ እውቀት ግን ለእሱ ምን የሆነለት ነው? ብርሃን የሆነለት ነው። እንደው የበለጠ ለማብራራት እውቀት ነገሮችን አጥርቶ ለማየት የምትረዳ ናት።
እንደውም አንዳንዶች እንደ ሶስተኛ ዓይን ናት ይሏታል። እንደ ሶስተኛ ዓይን። አሁን የምናየው ዓይን አለን አይደል? እናያለን፣ የሚታዩ ነገሮችን የምንለይበት መንገዳችንን ስንሄድ እንቅፋት የለም አለ እያልን የምንሄድበት የምናይበት ሁለት የተሰጡን ዓይኖች አሉ። የማያዩ ሰዎች ደግሞ ከኛ አብልጠው የሚያዩበት ደግሞ ዓይን አላቸው አይደል? አሁን ብዙ ዓይነ ስውራን፣ ቃሉን ስለምወደው ነው የምጠቀመው፣ ማየት የተሳናቸው አለ። ዓይነ ስውራን ከኛ የተለየ ምንድን ነው ያላቸው? በጣም ከኛ የተለየ ነገር አላቸው። ከኛ የተለየ ማስተዋል አላቸው። ትናንትና አንድ ልጅ ሲነግረኝ ነበር፣ አባቴ ዓይነ ስውር ነው፣ አስተማሪ ነው። ልክ ክፍል ውስጥ ይገባና የመጀመሪያ ቀን አስተምሮኛል አለ። የሁሉንም ስም ይጠይቃል። ከዛ በኋላ እያስተማረ የሆነ ሰው ሲያወራ ማን እንዳወራ የቱ ጋር እንዳለ ያውቀዋል። ከኛ የተለየ ሶስተኛ ዓይን ስላላቸው፣ ያ ዓይን የእውቀት ዓይን ነው፣ የማስተዋል ዓይን ነው። አካባቢ ከማየት ባለፈ የመመርመር ዓይን ነው። ያ እውቀት ነው፣ እውቀት ነው ሶስተኛው ዓይን። ስለዚህ እንደዛ አድርገን ልንወስደው እንችላለን። የእግዚአብሔር ቃልም እንደዚህ ይለናል። የኤማሁስ መንገደኞች ዛሬ ወንጌሉ ተነቦ ነበር። ምንድን ነው የሚለው? ያዩታል፣ አብሯቸው ይሄድ ነበር፣ ስለ እሱ ይነጋገሩ ነበር አይደል? ይነጋገሩ ነበር። ግን መሀላቸው ገብቶ ሲነግራቸው፣ ሲያስተምራቸው ሲሰሙት ነበር። በኋላ ግን ማዕዱን ቆርሶ ሲሰጣቸው ምን ሆነ ይላል? ዓይናቸው ተከፈተ ይላል። ዓይናቸው ተከፈተ የተባለው ዓይነ ስውራን ሆነው እየሄዱ አልነበረም። እነዚህ ሰዎች ዓይን ነበራቸው፣ ግን የእውቀት ዓይናቸው ሲያስተምረን ልባችን ይቃጠልብን አልነበረምን ብለው ስለሚነግራቸው ነገር፣ በመስቀል ላይ ስለሆነው ነገር፣ ስለመነሳቱ ስለሚነግራቸው ነገር ሁሉ በኋላ ልባቸው ሲከፈት ነው። ይሄ ሶስተኛ ዓይናቸው ሲገለጥ ነው ያዩት፣ ያስተዋሉት። እሱን ማለት ነው። ስለዚህ እውቀት እንደዚህ ነው። ያ ሁሉ ይነግራቸው የነበረ ነገር ለእነሱ በደብዛዛው ነበር የሚታያቸው። በኋላ ግን ዓይናቸው ተከፈተ ይላል። ስለዚህ እውቀት እንደዚህ ናት። ማወቅ፣ ማንበብ፣ መመራመር ዓይንን የሚገልጥ ነገር ነው። እውቀት ትክክለኛ ውሳኔ ላይ ለመድረስ የምትረዳ ጥበብ ናት። አሁን ይህንን መንገድ ተመልከቱት። አንድ ሰው ወዴት እንደሚሄድ ሳያውቅ እዚህ መንገድ ውስጥ ቢገባ ምንድን ነው የሚሆነው? ብዙዎቻችሁ ስለምትነዱ highway ላይ ወዴት እንደምትሄዱ ሳታውቁ እንደዚህ አይነት ብዙ exit ኦች ሲያጋጥሟችሁ ምን ሊፈጠር እንደሚችል ታውቁታላችሁ አይደል? ስለዚህ exit የምታደርጉበት ትክክለኛ የመሆን rate ኡ በጣም አናሳ ነው፣ አናሳ ነው። ስለዚህ እውቀት የምንፈልገው ቦታ ፈጥነን ለመድረስ የምትረዳ፣ ትክክለኛ ውሳኔ ላይ ለመድረስ የምታደርስ ነው። ረቂቅ እውቀት ብትጠራት ለማስተዋልህ ድምፅህን ብታነሳ ይላል መጽሐፈ ምሳሌ። እንግዲህ ስለ እውቀት ይህንን ካልን እውቀትን ከማዳበር፣ ብዙ ከማወቅ፣ ከመመራመር ጥበብ ላይ መድረስ ይቻላል። ክህሎት ላይ መድረስ ይቻላል። ምን ማለት ነው? ለምሳሌ ጥሩ ምሳሌ፣ ሁል ጊዜ የማነሳው ምሳሌ አለ። ብዙዎቻችሁ keyboard ታውቃላችሁ? የኮምፒውተር keyboard ማያውቅ አለ? ሁላችንም እናውቃለን keyboard ምን እንደሆነ። Keyboard ላይ ሲጽፉ ቀስ ብለው እያዩ A የቱ ጋ ናት፣ B የቱ ጋ ናት እያዩ ብለው የሚጽፉ ሰዎች አሉ። ከመለማመድ ከመለማመድ፣ ከማወቅ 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 ብዛት ደግሞ ምን ላይ የሚደርሱ ሰዎች አሉ? ሳያዩት የሚመቱ ሰዎች አሉ። ያስባሉ እንዴ እነዛ ሰዎች ሲመቱት የሚያስቡ ይመስላችኋል? A እዚህ ጋ ናት፣ B እዚህ ጋ ናት እያሉ እጣታቸው ጫፍ ላይ ያቺ ልምድ እውቀት እስክትደርስ ድረስ ደርሳለች ማለት ነው ከልምድ ብዛት። ስለዚህ የሚጽፉት ብዛት በፍጥነት የሆነ ነገር መጻፍ እስኪችሉ ድረስ ካሰቡ እንደውም ይዘገያሉ። የቱ ጋ ነው እያሉ ካሰቡ ሊዘገዩ ይችላሉ። ጥበብ እንደዛ ናት። ይህ ጥሩ ምሳሌ ነው ለጥበብ። ጥበብ እውቀትን የበለጠ ከማዳበር የሚደረስባት ጫፍ ናት። ቅድም በምሳሌ የተለያዩ ቪዲዮዎችን ብዬ ነግሬያችሁ ነበር። እንግዲህ ስለ ጥበብ ሲነሳ ቤተክርስቲያን ሁሌ የምታነሳው ማን ነው? ጠቢቡ ሰለሞንን ነው። እንደሱ ያለ ጥበብ እግዚአብሔር ይስጠን። እንግዲህ ጥበብ ከቀይ ዕንቁ ትበልጣለችና የከበረ ነገር ሁሉ አይተካከላትም ይላል መጽሐፈ ምሳሌ። ጥበብ ምንጯ ምንድን ነው ብያችኋለሁ ቅድም። ከምንድን ነው የሚገኘው? ከእግዚአብሔር ነው። ምንጫችንን አትርሱ። እንደ ብርሃን ብልጭታ የተሰጠችን እውቀት ናት። ያችን እውቀት በማዳበር፣ ያችን እውቀት በመጠቀም ጥበብ ላይ መድረስ እንችላለን። ይሄ ሁሉ ግን የሚያውቅ ሰው ጥበብም ኖሮት ያውቃል። እውቀቱ ግን በጥሩ አመለካከት ካልተሞረደና ካልተስተካከለ ባዶ ነው። ብዙ እውቀታቸውን ለክፉ ነገር የተጠቀሙት፣ ዓለምን ማጥፊያ መሳሪያዎች የሰሩበት ሰዎች አሉ። ብዙ አዋቂ የምንላቸው፣ እንደሱ አይነት ጭንቅላት የምንላቸው ግን ስራቸው የሚያሳዝን የሆነ ብዙ ሰዎች አሉ አይደል? ብዙ ሰዎች አሉ። ስለዚህ አመለካከት ወይም attitude የምንለው ወሳኝ ነው ማለት ነው። እውቀት ብቻ ሳይሆን በመልካም አመለካከት የታሸ ሊሆን ያስፈልገዋል። የእግዚአብሔር ቃል እንደዚህ ይለናል። የትዕግስትና የመጽናናት አምላክ እንደ ክርስቶስ ኢየሱስ ፈቃድ እርስ በርሳችሁ በአንድ ሐሳብ መሆንን ይስጣችሁ። አሜን። ምንድን ነው የሚለው? እርስ በርሳችሁ በአንድ ሐሳብ መሆን። በአንድ ሐሳብ መሆን ማለት ምን ማለት ነው? በ positive አመለካከት በመግባባት ማለት ነው። አሁን አንዳንዴ ብዙ ልንሰራው የሚያስፈልግን፣ ልንደርስበት የሚያስፈልግ ነገር ኖሮ ያለፉት ብዙ ዓመታት ትርፍ የሌለን ሰንበት ትምህርት ቤቶች የሆንበት ትልቁ ምክንያት አመለካከት ነው። ከማን ጋር እንደምንወዳደር እንኳን ሳይገባን ማለት ነው። እርስ በርሳችን እየተጠላለፍን እየተጠላለፍን ይሄ አንድነት፣ ይሄ መልካም አመለካከት ጠፍቶብን ነው የጠፋን ሁላችን። ትርፍ ያጣነው ይሄ ነው ምክንያቱ፣ ከእውቀትን ባሻገር ማለት ነው። ስለዚህ አመለካከት ደግሞ ሌላው ወሳኝ ነገር ነው። ታነቡታላችሁ ብዬ ነው አንዳንዱን የምዘለው እዚሁ ላይ እያያችሁ ስለሆነ ከሰዓት ጋር። የእግዚአብሔር ቃል እንዲሁ ቅዱስ ጳውሎስ ምን ይለናል? በአእምሯችሁ መንፈስ ታደሱ ይለናል። መልካም አመለካከት ይኑራችሁ ነው። እንግዲህ እነዚህ ሶስት ነገሮች አጠናክሮ አንድ ሰው ካሟላ፣ ካደገ፣ በእውቀት ከተመራመረ፣ እውቀትን ጥበብ ደረጃ ካደረሰው በእያንዳንዱ ሙያ የሚፈልግበት ልህቀት ላይ መድረስ ይችላል። በመንፈሳዊነት፣ በመንፈሳዊ እውቀት የሚፈልገው ልህቀት ላይ መድረስ ይችላል። በዓለማዊው እውቀት የሚፈልገው ልህቀት ላይ መድረስ ይችላል። ዓለማዊ እውቀት ምን አገባው እዚህ ጋር እንመጣለን። በትምህርት ሰረገላ አባቶቻችን ይህንን ልህቀት የሚለውን ቃል ሲያብራሩት ጥሩ ማብራሪያ ስለሆነ ነው። እንግሊዝኛው እናንተ አንብቡት። በትምህርት ሰረገላ እየዞረ የማያውቀውን በልዩ ልዩ ጥበብ ተራቆ ተጠቦ ልዩ ልዩ የእጅ ስራን ጥበብ መስራት ነው ይላል ልህቀት። በትምህርት ሰረገላ ላይ እየዞረ ከመጠበቡ ብዛት ማለት ነው፣ ከመራቀቁ ብዛት። አሁን አንድ ሰው ምንድን ነው የሚያደርገው? ይማራል፣ ማስተርሱን ይሰራል። ከዛ በኋላ ምንድን ነው የሚያደርገው? በበለጠ specialize ለማድረግ research ማድረግ አለበት። Research አድርጎ ተጠቦ የሚደርስበት እንደማለት ነው። እንግዲህ ይሄ ልህቀት የምንለው እንደ ግለሰብ ሰዎች ተራቀው የሚደርሱበት አንድ ልህቀት አለ። እንደ ተቋም ደግሞ፣ ተቋም ስንል ሰንበት ትምህርት ቤት፣ አሁን ስለ ሰንበት ትምህርት ቤት ነው የምናወራው። በሰንበት ትምህርት ቤት ነው የተሰባሰብነው። እንደ ሰንበት ትምህርት ቤት ደግሞ አንድ ሰንበት ትምህርት ቤት ማወቅ ያለበትን cumulatively አንድ ላይ፣ እንግዲህ ሰንበት ትምህርት ቤቱ ወንበሩና ጠረጴዛው አይደለም። ሰንበት ትምህርት ቤቱ ማለት ምንድን ነው? አባሉ ናቸው አይደለም? አባላቱ ደግሞ በአንድ ላይ የሚደርሱበት የልህቀት ደረጃ ይኖራል። ከዛ ሲያልፍ ደግሞ እንደ ሰንበት ትምህርት ቤቶች አንድነት ደግሞ አንድ ላይ የምንደርስበት ደረጃ ሊኖር ይችላል። እንደ ቤተ ክርስቲያን ደግሞ አብረን የምናድግበት ይኖራል። እንደዚህ ማሰብ ከተቻለ ይሄ አንድ ላይ ሲደማመር ትልቅ ነገር መሆን ይችላል። ትንንሽ ነገሮች ግን በራሳቸው ሲሮጡ ትንሽ ናቸው። ስለዚህ እንዲህ አይነት ልህቀት ላይ ልንደርስ እንደ ሰንበት ትምህርት ቤት ይጠበቅብናል። ወደኛ ወደ ራሳችን ስናወጣ ቅድም ደጋግሜ እንመጣበታለን የምላችሁ አንድ ነገር ነበር። መንፈሳዊ እውቀት አንድ ጎን ነው። በመንፈሳዊ እውቀት መንፈሳዊ ሰው ስለሆነ መንፈሳዊ ሰው ሁሉን ይመረምራል የተባለ መንፈሳዊ ሰው በመንፈሳዊ እውቀት የዳበረ፣ የተራቀቀ፣ ያወቀ መሆን ይጠበቅበታል። ከዚህ ባለፈ ግን በአስኳላ ወይም የዓለማዊ በምንለው እውቀት ራሱ መራቀቅ፣ መጠበብ ይጠበቅበታል። አንድ መንፈሳዊ ሰው ያ እውቀት ያስፈልገዋል። ቅድም ብለናል። ቤተክርስቲያን አሁን ከደከመችበት ሁል ጊዜ በየዘመኑ ከምትነቀፍበት ነገር አንዱ አስተዳደር ነው። የቤተ ክርስቲያን አስተዳደር መዳከሙ ነው። ትልቅ ቤተ ክርስቲያን ሆና፣ ትልቅ እምነት ይዛ፣ ትልቅ ኃይል ይዛ፣ በሰው ቁጥርም ቢሆን፣ በእውቀትም ቢሆን፣ በጥበብም ቢሆን፣ ከሁሉ በላይ ደግሞ የሁሉ ባለቤት የሆነውን እግዚአብሔርን ይዛ ለአፍሪካ ልትደርስ ያልቻለችው ለምንድን ነው? አትጠይቁም? ለምንድን ነው ለዓለም መድረስ ያልቻለው? አትጠይቁም? ይህን ስትጠይቁ መልሱ ምንድን ነው? አስተዳደራዊ ብቃታችን ደካማ መሆኑ ነው። ግልጽ ነው። ስለዚህ ይሄ አንዱ ነው። በአስተዳደር እውቀት የበለጠ መመራመር፣ የበለጠ ማወቅ እንደ መንፈሳዊ ሰው፣ እንደ ሰንበት ትምህርት ቤት ደግሞ ስናወርደው በሰንበት ትምህርት ቤት ያለን ወጣቶች የምንማር የተለያየ ትምህርት የሚማር ሰው አለ። አስተዳደር ትምህርት የሚማር አለ፣ accounting የሚማር አለ፣ medicine የሚማር አለ፣ engineering የሚማር አለ። ይሄ እያንዳንዱን እውቀት ከመንፈሳዊ እውቀት ጋር እያዳበረ እየተመራመረ የበለጠ ደረጃ ቢያደርሰው ቤተክርስቲያንን የፈለግንበት ቦታ ሊያደርስበት ይችላል። ስለዚህ ዓለማዊ እውቀትም ስንል ረብ አለው የምንለው ከዚህ አንጻር ጠቃሚ ነው የምንለው። ይህ እንግዲህ የፖለቲካውን ዓለም ጨምሮ ነው። አሁን ቤተክርስቲያን ከፖለቲካው ዓለም ተገፍታ ተገፍታ በየቦታው የሚቀመጠው ሰው ታውቁት ነው ዘመኑ አይደለም። ለዚህ ምክንያቱ ምንድን ነው? እኛ ችላ ስላልነው፣ እኛ አይመለከተንም ስላልነው ነው ማለት ነው። የቤተ ክርስቲያን ሰው መንፈሳዊ ሰው እየራቀ በምትኩ ግን ሌላው ሰው እየተተካ መምጣቱ ግድ ነው። በታሪክ፣ ታሪክ አንድ ሙያ ነው አይደለ? History። በዚህ የበለጠ የተራቀቁ ያወቁ የቤተ ክርስቲያንን ታሪክ ከሀገሪቷ ታሪክ ጋር በደንብ አዛምደው የሚያቀርቡ ሰዎች በጠፉ ቁጥር የራሳቸውን ታሪክ በሚፈልጉት አድርገው ጽፈው የሚያወጡ በየዩኒቨርሲቲው publish የሚያደርጉ ሰዎች እየበዙ መጥተዋል አይደለም? ሌሎች ታሪኮች፣ አዳዲስ ታሪኮች እየሰማን ይሄ ለምንድን ነው? በዚህ ስለደከመ ነው። ሌላ ምንም ምክንያት የለም። አስቀድሞ የእንደዚህ አይነት ባለሙያዎች ምንጭ የሆነችው ቤተክርስቲያን ነበረች። መጀመሪያ የቆሎ ትምህርቱን ተምረው ዳዊት ደግሞ በቤተክርስቲያን ትምህርት ስር አልፈው ነው ዩኒቨርሲቲ በቅተው ውጪ ተምረው የቤተክርስቲያኗን ታሪክ ሲያስተምሩ የሀገሪቷን ታሪክ ሲያስቀምጡ የነበሩ ሰዎች። አሁን ግን በተቃራኒ እየሆነ በመምጣቱ ማለት ነው። ኢኮኖሚ እንደዚህ ነው። በቋንቋ እንደዚህ ነው። ቋንቋ ትልቅ እውቀት ነው አይደለም እንዴ? ነው። አሁን አስቡት እንደው በደንብ በስፓኒሽኛ፣ በእንግሊዝኛ፣ በፈረንሳይኛ በየቋንቋው የሰለጠኑ የቤተክርስቲያን መምህራን ቢኖሩ አስባችሁታል? ቤተክርስቲያንን የበለጠ ማድረስ አይቻልም ነበር? ይቻል ነበር። ግን እኛ ያለንንም ራሱ አሁን የመጣንበት ሀገር፣ አሁን ያለንበት ሀገር ታውቁታላችሁ፣ ቋንቋ መንደር ምን ያህሎቻችን ያንን ተጠቅመን ከልጆቻችን አልፈን እዚህ ሀገር ላሉ ሰዎች መድረስ ችለናል? እንግዲህ almost 50 ዓመት ሊሞላ ነው ቤተክርስቲያን በውጭው ዓለም በአሜሪካ የለንም እስካሁን። እንደው ምናልባት በትዳር በምን ከሚመጡ አንድ ሁለት ተብሎ ከሚቆጠሩ በየቤተክርስቲያን ካሉ ምዕመናን ባለፈ እንደ አንዳንድ ምናልባት ለምሳሌ የምንጠቅሳቸው አሉ ወደ እኔ የለም። ስለዚህ ቋንቋ እውቀት ነው። በዚህ በማዳበር ቤተክርስቲያንን የፈለግንበት ማድረስ እንችል ነበር። እንግዲህ ከዚህ ተጨማሪ ዓለም አብያተ ክርስቲያናትን ሁኔታ ማወቅ፣ የመናፍቃንን እንቅስቃሴ የበለጠ በጥልቀት መመርመር፣ ዲፕሎማሲያዊ አሰራሮችን መመርመር፣ ይሄ ዓለማዊ እውቀት ልንለው እንችላለን። ግን ለቤተ ክርስቲያን ረባ ያለው ቤተ ክርስቲያንን የሆነ ቦታ ልናደርስበት የምንችለው እውቀት ነው። እንዴት እናገኝ ነው? አሁን okay እውቀት ይሄ ነው አለን፣ ጥበብ ጋር እንደዚህ መድረስ አለብን አለን። እንዴት ነው ማግኘት የሚቻለው? ምንድን ነው የሚጠበቅብን? እንዴት ነው እዛ ጋር መድረስ የምንችለው? እያደረግነው ከሆነ መልካም ነው፣ ካላደረግነው ግን አንዳንድ ነጥቦችን ለመጠቆም ያህል እውቀት ከሚገኝበት መንገድ አንዱ ማንበብ ነው። ማንበብ ጊዜ ሰጥቶ የሚያነብ ሰው ያሰበው ቦታ ለመድረስ መንገድ የጀመረ ሰው ነው። ማንበብ፣ መጽሐፍትን ማንበብ በምንፈልጋቸው ሙያዎች። ዛሬ ደግሞ ዘመኑ በጣም በቀላሉ ማወቅ የምንችልበት ዘመን ነው። እንደ ትናንትና ጨለማ አይደለም። ትናንትና እኛ ትምህርት ስንማር 1970ዎቹ መጽሐፍት ነው ሀገራችን የተማርነው። አሁን ግን በኢንተርኔትም በምንም up to date የሆኑ መጽሐፍት መገኘት የሚችልበት ዘመን ነው አይደል? ያለንበት ሀገርም ታውቁታላችሁ። ስለዚህ መጽሐፍ ማንበብ አንዱና ዋነኛው መንገድ ነው። እዚህ ጋር ይሄንን ልጅ እንደምትመለከቱት ማለት ነው። አንዳንድ መጽሐፍ በጨመርን ቁጥር ወደ ቅድም ወዳልነው ጥበብና ልዕቀት ለመድረስ መንገድ እየሄድንበት ያለ ነው። እኔ ሁልጊዜ የሚገርመኝ እዚህ መጀመሪያ ጊዜ ሳየው አስደንግጦኛል፣ ልጆች ስላሉኝ ማለት ነው። ያስደነገጠኝ እኔ ያለፍኩበት የራሴን ሕይወት ስለማውቀው ነው። ምን ይላል? አንድ ሕፃን እዚህ ሀገር kindergarten ከመግባቱ በፊት 1000 መጽሐፍትን ማንበብ አለበት። ምን ልትሉ ትችላላችሁ። የሚገርማችሁ ከዛ በላይ ነው የሚያነቡት ግን practically ስታዩት ማለት ነው። ልጆቹ ለአንድ ሳምንት ሄዳችሁ 20 መጽሐፍ ይዛችሁ መጣችሁ፣ በሁለተኛው ቀን ይጨርሱታል 20ውን መጽሐፍ። ስለዚህ ይህን ብትደምሩት በአመትም 1000 ሊሞሉ ይችላል። ያነባሉ በ level ኣቸው፣ በእነሱ level ያለ ማለት ነው። ያ ያድጋል፣ ያድጋል፣ ያድጋል። ሲያድጉ size ኣቸው መጠናቸው እያደገ እየጨመረ ነው የሚመጣው። ያነባሉ በጣም። እኛ ደግሞ አንድ መጽሐፍ እንኳን በአመት ለማንበብ ተቸግረን ያደግነው። ስለዚህ እንዴት ነው የምንወዳደረው? አንዳንዴ የምንራራቅበት ምክንያት ምናልባት ይህም ሊሆን ይችላል፣ አለመግባባቱ የሚመጣበት ምክንያት። ስለዚህ አብሮ ማንበብ መሮጥ ያስፈልጋል። ሁለተኛው ስልጠና ነው። ስልጠናዎችን መውሰድ ባላችሁ አጋጣሚ። አሁን ብዙ ጊዜ ጊዜያችንን የምናባክንባቸው ነገሮች እንደ ቀልድ ፌስቡክ ላይ ቁጭ ያለ ሰው አንድ ሰዓት ቀላል ነው፣ ቀላል ነው። አንድ ሰዓት ቁጭ ካላችሁ አንድ ሰዓት እንዲህ እንዲህ slide እያደረጋችሁ አንዳንድ ቪዲዮ እያያችሁ አንድ ሰዓት ያልፋል አይደል? የአንድ ሰዓት ግን ስልጠና ይሄ ነገር ያስፈልገኛል ብሎ ቁጭ ብሎ ከዩቲዩብ የሚፈልገውን ነገር መርጦ የሰማ ሰው ግን በዛ ነገር አንድ level ጨምሮ ይነሳል። ይሄ ያንሸራተትነው ነገር ግን ምንም የትም አይሄድም አይደለም። ምንም የሚጨምረው ነገር የለም። በቃ እንትና ወጣች፣ እንትና ወረደ፣ እንትና ፎቶ ለጠፈ፣ እንትና እዚህ ገባ፣ እንትና እዚህ ሄደ ምናምን፣ በቃ ከዛ ሰዓቱ ይሄዳል፣ ያልቃል። ስልጠናዎች መውሰድ ብዙ፣ በተለይ በአሁን ጊዜ ብዙ ልንማርባቸው የምንችላቸው መንገዶች አሉ። ኮርሶች በቀላሉ ነው። Management መማር የፈለገ ሰው በ management የሚፈልገውን topic መርጦ decision making search ቢያደርግ resource ኦች አሉ። ስልጠና የሚሰጡ ዩኒቨርሲቲዎች አሉ። ሙሉ ኮርሶች publish የሚያደርጉ፣ ቪዲዮ note ኡ ሁሉ ተሟልቶ available የሚያደርጉ ብዙ ዩኒቨርሲቲዎች አሉ። የተወሰኑትን እዚህ ጋር ለማስቀመጥ እንደነ Coursera የመሰሉ site ኦች፣ ዩቲዩብ ትልቅ resource ነው። ለዚህ ብዙዎች እነሱ ከሚያገኙት ያገኙታል፣ ግን እዛ ላይ የምናገኛቸው ሙሉ የተሟሉ resource ኦች አሉ። ስለዚህ ሰው ያመጣልንን ከማየት እንደ ፌስቡክ፣ አሁን ፌስቡክ እና ጎግል ልዩነታቸው ምንድን ነው? ሁለቱም በኢንተርኔት ነው የሚገኙት፣ ግን ምንድን ነው የሚለያዩት ነገር? ፌስቡክ ያመጣላችሁን ነው የምታዩት። ጎግልስ ስትከፍቱት ምንድን ነው የምታገኙት? የምትፈልጉት ፈልጉ ነው የሚላችሁ አይደል? የምትፈልጉትን ነገር ፈልጎ ማንበብና የማትፈልጉትን ነገር መስማትና ማንበብ completely የተለያዩ ነገሮች ናቸው። እነሱ በሚፈልጓችሁ ህይወት ውስጥ ነው የምትኖሩት። በዛ ህይወት ውስጥ ነው የምትኖሩት። በዛ group ህይወት ውስጥ ነው የምትኖሩት። ማይጠቅም መረጃ እየወሰድን ማለት ነው። ማይጠቅም መረጃ collect እያደረግን አይምሯችንን እየሞላን። በአንጻሩ ግን በቃ አሁን ዛሬ በዚህ ወር እንዲህ አይነት አዲስ ነገር ብጨምር፣ አሁን ቅድም ከዘረዘርናቸው እውቀቶች አሉ። ኢኮኖሚክስ ስለምን የሆነ ነገር እስኪ አላነብም፣ አንድ ነገር pick አድርጎ የሆነ ሰው ቢያነብ ይጠቀማል፣ ይጠቀማል። አያችሁ። ስለዚህ በስልጠና ይህንን ማግኘት ማዳበር ይቻላል። ሌላና ሶስተኛው experience ወይም ልምድ የምንለው፣ ዝም ብሎ አንድ ነገር ሰምቶ ቢተው የራስ ሆኖ አይቀርም። አንድ ኮርስ ወሰዳችሁ፣ ካልሰራችሁበት ወይም ካልጨመራችሁበት፣ ካላሳደጋችሁት፣ practice ካላረጋችሁት የትም አይሄድም። ስለዚህ የበለጠ በልምድ እንዲያድግ ከእናንተ ጋር እንዲቆይ በዛ ነገር መስራት፣ በዛ ነገር የሆነ ነገር መሞከር፣ መተግበር። ሰንበት ትምህርት ቤት አምጥታችሁ ለሰንበት ትምህርት ቤት አዲስ አስተሳሰብ ማድረግ። ስለ management ተማራችሁ፣ አዲስ የ management መንገድ ከተማራችሁ ያንን መንገድ ለምን በሰንበት ትምህርት ቤት መተን አንጠቀመው? እቅድ ላይ ለምን እንደዚህ አናደርገው? ሪፖርት አሰራር ላይ ለምን እንደዚህ አንጨምርም? ስለዚህ ለምን ስለ ሪፖርት እንደዚህ አንማርም ብትሉ practically implement ስታደርጉት የእናንተ ይሆናል፣ ባለቤት ትሆናላችሁ ለዛ እውቀት። ከዛ ልምድ ይሆናል፣ አብሮ ይቀራል። ሌላና የመጨረሻው አካባቢን መመርመር ነው፣ እውቀት የሚገኝበት ለዚህ ነው። ሀልዎተ እግዚአብሔር ከሚታወቅባቸው መንገዶች አንዱና ዋነኛው ምንድን ነው? ተፈጥሮ ነው አይደል? ምን ማለት ነው ተፈጥሮ ማለት? ተፈጥሮን የሚያይ ሰው፣ የሚመረምር ሰው ብዙ ድንቅ ነገር ያያል። ሊሆን የማይችል የማይመስል ረቂቅ ነገሮች ያያል። ካልመረመረ ካላስተዋለ ግን አጠገቡ ኖሮ ላይኖር ይችላል። ልጅ የወለደ ሰው እንዴት አንድ ልጅ 9 ወር ቆይቶ ጊዜውን ጠብቆ ለመወለድ ተዘጋጅቶ ይወጣል የሚለውን የሚመረምር ከሆነ እግዚአብሔር መኖሩን ይመለከታል። አንድ ልጅ ልክ እንደተወለደ ምንድን ነው የሚያደርገው? ምንድን ነው የሚያደርገው? ወደ እናቱ ጡት ቀረብ ብታደርጉት ቶሎ ብሎ ይጠባና ማን አስተማር? ማን ነገረው? ማን ነገረው? ይጠባ ነበር እንዴ? ውስጥ ሆድ ውስጥ ምግብ የሚያገኝበት መንገድ completely ሌላ ነው አይደለ? ከሱ ባለፈ ከመውጣቱ በፊት ገና እንደዚህ የሚጠብቀኝ ነገር አለ ብሎ ከእናቱ ሆድ ውስጥ ካለ ፈሳሽ ወስዶ ተለማምዶ ይወጣል አይደለ? ይላል ሳይንሱ። እንደዛ ስታነቡ ማን ነግሮት ማን አስተምሮት ማለት እግዚአብሔር መኖሩን ታያለህ። አሁን በሳይንሱ ምንድን ነው ይሄ skull ኣችን አሁን ጠንካራው እንትን ነው አይደል? የሕክምና ባለሙያዎች ሁሉ ጠንካራ ነው አይደለም? ይሄ ጭንቅላታችን። ልጆች ግን እንደዚህ የተከፈለ ነው። ተከፍሎ ነው የሚወጡት። መጀመሪያ ይሄ ክፍት ነው፣ እናቶቻችን እፍ ይላሉ አይደል? ክፍት ነው ጭንቅላት አትንኩት፣ አልብሱት ይባላል። ለምንድን ነው ክፍት የሆነው? ሲወለድ ሳይቸገር overlap አድርጎ አጥንቱ ነው የሚወለደው። አስቸጋሪ እንኳን ቢሆን ማን ነግሮት እንደዚህ አይነት ነገር እንደሚገጥመው በምን አውቆ ነው እንደዚህ የሚያደርገው? ጥያቄ ነው። ሳይንሱን ጠይቁት ይህንን ጥያቄ። መልሱ ግን ቅርብ ነው። እግዚአብሔር መኖሩን ከእውቀት በላይ የሆነ የማያውቀውን ያንን ትንሽ አካል የበለጠ ነገር አውቆ መልሶታል። ተፈጥሮ እንደ አካባቢ መመርመር የቻለ ሰው ብዙ ይሄን የመሰለ ነገር ሊማርበት ይችላል። እንግዲህ እውቀትን አየን፣ እውቀትን አይተናል። የመጨረሻው ይህ ሁሉ ኖሮን፣ እውቀት ኖሮን፣ አመለካከቱ ኖሮን፣ በዚህ ሁሉ የተሟላ ሆነን መተግበር ካልቻል፣ አምጥተን እዚህ ጋር ካላስቀመጥን፣ ካልሰራንበት ምን መሆን ነው? ምን መሆን ነው? መጽሐፍ ምንድን ነው የሚለን? መብራትን ከእንቅብ ወይም ከአልጋ በታች ሊያኖሩት ያመጡታልን? በመቅረዝ ላይ ሊያኖሩት አይደለምን? ይላል። በመቅረዝ ያኖሩታል እንጂ ያወቅኑትን ነገር እንዲያበራ። ቅድም መብራት ነው ብለናል፣ ብርሃን ነው ብለናል። እውቀት ያስቀምጡታል እንጂ ቢደብቁት ይጠፋል፣ ቀስ ብሎ ይደበዝዛል፣ የማይጠቅም ነው የሚሆነው። ስለዚህ ተሳትፎ ይፈልጋል። ለምን አገልግሎት አላልነውም? እዚህ ጋር ተሳትፎ ያልነው ለምንድን ነው? ትንሽ ወጣ ብለን አሁን ማሰብ መቻል ያለብን ዘመን ከአገልግሎት ባለፈ ለማህበረሰብ፣ ከአገልግሎት ባለፈ ለሀገር፣ አገልግሎት እንደ መንፈሳዊ ነው አይደል የምናስበው አጥብበን። ይሄን ሁሉ ስንጨምር እንደ ተሳትፎ እንደ ኃላፊነት መውሰድ ይጠበቅብናል። ይህን ህብረተሰብ ልንታደግ የምንችል እኛ ነን። ካወቅን ከተመራመርን፣ መንፈሳዊ ሰው ሁሉን ይመረምራል የተባለው ለዛ ነው። በማንም አይመረመርም። የዓለም እውቀትን ያወቀ ሰው የፈለገ ያህል ቢያውቅ መንፈሳዊ ሰው ሊመረምር አይችልም። ለምን? መንፈሳዊ ሰው እውቀቱ በእግዚአብሔር እውቀትም የታገዘ ነው። የዓለሙን እውቀት በቀላሉ መጨመር ይችላል። አሁን ቅድም በተነጋገርነው ነገር ሁሉ ማለት ነው። ስለዚህ ተሳትፏችንን በእነዚህ ነገሮች በማህበራዊ ህይወት፣ በመንፈሳዊ አገልግሎት፣ ሃይማኖታዊ በሆነ ነገር፣ በፖለቲካዊውም ተሳትፎ፣ በኢኮኖሚያዊም ተሳትፎ ልናግዘው ያስፈልጋል። እንደዛ ከሆን በጋራ ቤተክርስቲያን እናሳድጋታለን። የበለጠ ቦታ የበለጠ ደረጃ እናደርሳታለን። እንደው ለማሳየት ያህል ራሳችን አለን፣ ማንነታችን ነው። እኛ የምን ውጤት ነን? የቤተሰብ ውጤት ነን አይደል? Family አለ። እውቀት ከዛ ነው የሚጀምረው።
ከራስ ያወቁትን ነገር ለቤተሰብ ከማብራት፣ ከቤተሰብ አልፎ ለህብረተሰቡ፣ ለ community ው በማብራት፣ በማስተማር፣ በመግለጽ፣ ከዛ ሲያልፍ ሀገር ይሆናል። ለሀገር የተረፈ ነገር ለዓለም ይተርፋል። መንፈሳዊ ሰው ሲሆን ግን ከዓለምም በላይ ይሆናል። የሚደንቀው ይሄ ነው። ለዛ ነው መንፈሳዊ ሰው በማንም አይመረመርም እሱ የተባለው ለዛ ነው። እዚህ ብቻ የሚቀር አይደለም። ያ እውቀትና ያ ጥበብ ከዓለምም ባሻገር ነው። ሌላ ዓለም ነው አይደለም? ምንኖርለት ህይወት ምንድን ነው? ለሌላ ዓለም ነው የምንኖረው አይደለም? እዚሁ ለመቅረት ነው የምትኖሩት። እኛ ሀገራችን ሌላ ነው አይደለም? እኛ ሀገራችን ሌላ ነው። ለዛ ተዘጋጅተን የምንኖር ከሆነ እዛ መድረስ ይችላል። እንግዲህ ይህ እውቀት በገንዘብ ከገንዘባችን፣ በጉልበት ከጉልበታችን፣ በእውቀት ያልነው ቅድም ከእውቀታችን ከጊዜያችን በመክፈል በተሳትፎ ብናዳብረው ቅድም ያልነው ደረጃ ላይ መድረስ እንችላለን ማለት ነው። ስለነበረ ጊዜ እግዚአብሔር ስም የተመሰገነ ይሁን። ደቂቃ ካለኝ 5 ደቂቃ ጥያቄ ያለው ሰው ካለ ልቀበል። አንድ ሁለት ጥያቄ። እሺ፣ እዛ ጋር ምንተስኖት አንድ ይታየኛል። አንድ ሰው ልጨምር ከእህቶች ካለ ጥያቄ ቢሆን ጥሩ ነው። ካሌላችሁ አስተያየት ልታደርጉ ትችላላችሁ። ከሌለ
እግዚአብሔር ይስጥልን። በጣም ቁም ነገር ያዘለ presentation ነበር ያቀረብክልን። አንድ ሁለት ነገሮችን ግን ትንሽ clarify ማድረግ ሳያስፈልገን አይቀርም። የቤተ ክርስቲያን ተልእኮዋ ለአፍሪካና ለዓለም መትረፍ ያልቻለው የ management ችግር ስላለብን የሚል ነገር wrongly እንዳይወሰድ ያሰጋኛል። ቤተ ክርስቲያን ጥሩ የሆነ management አላት። ለዛ ነው ቤተ ክርስቲያን እስካሁን የቀጠለችው። ግን ያጣነው institutional leadership ነው እና እችን ነገር ትንሽ እይታዋን ብታስተካክልልን። ምክንያቱም እያንዳንዱ አድባራት መጨረሻ ላይ እንደጠቀስከው እውቀትን ከመንፈሳዊነት ጋር ይዘው ሀገርን ነፃ ማውጣት ድረስ፣ ፖለቲካውን የመቆጣጠር ድረስ ሄደው ነበረ። ስለዚህ ያችኛዋ management እንድትሆንልን ነው። ሁለተኛ ወደ ቤተክርስቲያን ህጻናቱ ብዙ መጽሐፍት ያነባሉ የሚለው ምናልባት ልጆች ያላችሁ ላይ more እንትን ሊሆን ይችላል። ብዙ መጽሐፍት ያነባሉ። እነዛ መጽሐፍቶች ግን ልጆቻችንን ወደ የትኛው አቅጣጫ ነው የሚወስዷቸው? Selective ነን ወይ? እና ልጆቻችን መጽሐፍ እንዲያነቡ ብቻ በዛ እድሜ ላይ early age ላይ develop የሚያደርጉትን ስብዕና ባልሆነ አቅጣጫ እንዳይፈጥሩባቸው selective እንድንሆን፣ ብዙ ማንበባቸውን ብቻ ሳይሆን ማለት ነው። መጨረሻ ላይ አረዘምኩኝ፣ ይቅርታ። እኔ ብቻ መሰለኝ የጠየቅኩት ዛሬ። መጨረሻ ላይ ግን ሰንበት ትምህርት ቤት ቤተክርስቲያን ውስጥ ቅድም ጎደለ ያልነውን የ leadership role፣ የእውቀት አለማሻገር ችግር እንዴት ነው መሸፈን የሚችለው? በተለይ እዚህ ሀገር አሜሪካ ላይ ያለውን አኗኗር፣ አሜሪካ ላይ ያለውን አስተዋጽኦ በኢትዮጵያ context ማየት totally ከጨዋታው ውጭ ነው የሚያደርገን። አንድ ሰንበት ትምህርት ቤት ውስጥ፣ እኔ ብዙ ሰንበት ቤቶች አሉ። አንድ ሰንበት ትምህርት ቤት ውስጥ ሌላ ዜጋ ገብቶ ሲሳተፍ አይቼ አላውቅም። በጣም ያሳዝናል። ይሄ ምንድነው እንዳልኩ ቅድሙ ጋር ነው የሚመጣል። Institutional leadership ኣችን ላይ weak ነን። ሰንበት ትምህርት ቤቶችም የዚህ ሰለባ ናቸው። ስለዚህ ይህንን የሚያሻግር አይነት ነገር ሰንበት ትምህርት ቤቶች መፍጠር የሚችሉበት ነገር ቢኖር ደስ ይለኛል። እዛ ላይ comment እንድታደርግልኝ ነው። እግዜር ይስጥልኝ።
አስተያየቶች ናቸው አብዛኛዎቹ ከጥያቄ ይልቅ። ቅድም ያልከውን እጋራለሁ። መጀመሪያ ያነሳው ያው institutional leadership አንዱ የ management አካል የጎደለን ትልቁ ነገር እሱ ነው። ግልጽ ነው። አባቶቻችን ይህ ሁሉ ዘመን አሻግረው ቤተክርስቲያንን እዚህ ያደረሱበት ምክንያት የራሳቸው ጠንካራ ጎን ስለነበራቸው፣ በአንጻሩ ደግሞ ከዚህ ያለፈ ደግሞ ተራቀን ሰፍተን መሄድ ያልቻልንበትም ደግሞ አንዱ ዋነኛው reason የሰጠው አስተያየት ነው። ስለዚህ እኔ ሙሉ በሙሉ አስተያየትህን በዛ መሰረት ነው የምቀበለው። የህፃናቱ ላይ ማንበባቸውን ነው እንድንወስድ የፈለኩት። ያው ምንድን ነው የሚያነቡት፣ እንዴት ነው፣ ምንድን ነው ማንበብ ያለባቸው፣ ራሱን ችሎ የራሱ topic ነው በህፃናት አስተዳደግ። እሱን ማለት ያለ አስተያየቱን ግን አሁንም እንድትወስዱልኝ እፈልጋለሁ። የተናገረው ነገር ጥሩ ነው። ማንበብ ብቻ ሳይሆን ማንበብ ያጠፋል ነው ህፃናት ብቻ ሳይሆኑ እኛ አዋቂዎቹም የምናነበውና የምናውቀውን ነገር መጥነንና መርጠን የሚያስፈልገንን ካልሆነ ሊያጠፋን ይችላል እውቀቱ። እናውቃለን ብለው በማያስፈልጉ ፍልስፍናዎች እግዚአብሔር የለም ወደ ማለት ሕይወት የሄዱ ብዙዎች አሉ። እዛ እንዳይደርሰን ልንጠነቀቅ ያስፈልጋል። እሱ ለብቻው ነው። ከነሱ ግን እንድንማር የፈለጉት ነገር ምንድን ነው? እኛ እንደ አዋቂ እነሱ በዓመት ይህን ያህል መጽሐፍት የማንበብ ብቃቱ ካላቸው ማንበብ ይቻላል ማለት ነው የሚለውን እንድንወስድ ምሳሌ እንዲሆነ። እንደ ሰንበት ትምህርት ቤት ምንድን ነው የሚጠበቅብን? ምንድን ነው ልንሞላ የምንችለው? ዋናው ርዕሳችን ይሄ ነው። እዚህ የተገኘ ነው ሌሎችን ለመውቀስ አይደለም፣ ወይ ከኛ በላይ ያሉ አባቶቻችንን፣ ሀገረ ስብከቱን፣ መንበረ ጵጵስናውን ለመውቀስ አይደለም። እኛ የራሳችን ኃላፊነት ከተወጣን፣ ያቺን ጠጠር መሆን ከቻልን ጋኑን ለመደገፍ በየደረጃው ሌላው ነገር ይስተካከላል። ነገ የቤተክርስቲያን ተረካቢ መውጣት የሚችለው ከሰንበት ትምህርት ቤት ነው። ሰንበት ትምህርት ቤቶች እንደታሰበላቸው አብነት ትምህርት ቤቶችን ይተካሉ እንደተባሉት መተካት ቢችሉ ኖሮ ዛሬ ካህናትም የሚወጡት ከሰንበት ትምህርት ቤት ይሆን ነበር ማለት ነው። ስለዚህ ሰንበት ትምህርት ቤት ያለን ወጣቶች ቅድም ባልናቸው ነገሮች በእውቀት የዳበረ፣ በመንፈሳዊነት የበለጸገ፣ በጥሩ አመለካከት የታሸ፣ ይህን ደግሞ ለቤተ ክርስቲያን፣ ለሀገር፣ ለወገን በተሳትፎ የዳበረ ለማድረግ በየቀኑ target አድርገን የምንሰራው ከዚህ አንጻር ከሆነ የምንደርስበት ይሆናል። ቅድም ያልነው ነገር ይሄ ነው ማለት እንችላለን። እግዚአብሔር ይስጥልኝ። ይቆያል።
ወይም ደግሞ እዛ ላይ ያለውን መረጃ እንድታስተላልፉ የሚል መልእክት ነው። ስለዚህ ማለት ያው በመንፈሳዊ መሳሪያ ደግሞ ሰንበት ትምህርት ቤትን ወይም ደግሞ መንፈሳዊ አገልግሎትን ከማጠናከር አንጻር መማር ስለሚኖርብን በተቻለ መጠን ጊዜውና ሰዓቱ ያላችሁ ወይም ደግሞ መስፈርቱን አይታችሁ መማር የምትፈልጉ እንድትማሩ የሚል መልእክት ነው የተላለፈው። ከዛ በተጨማሪ እንግዲህ ሰንበት ትምህርት ቤቱ ማለትም ዛሬ ያዘጋጀልን የፍቅር ህብረት ሰንበት ትምህርት ቤት surprise አለን ብለዋል። ስለዚህ እሱን በኋላ ላይ እቅድና ሪፖርትን በክፍለ ግዛቱ ሰብሳቢና ጸሐፊ ከቀረበ በኋላ እሱን የሚያሳውቁ ይኖራል። ስለዚህ እሱን በማስተዋል ሆነን እንጠብቃለን የሚል መልእክት ነው። ከዚህ በመቀጠል በቀጥታ የምንሄደው ወደ ዝማሬ ይሆናል።
አንደበት የሚያወጣ የምስጋና ቅኔ የአምላኬን ማዳን አይቻለሁ ባይኔ። በገባዖን ሰማይ ፀሐይን ያቆመ ዛሬም ጎብኝቶኛል እየደጋገመ። አንደበት የሚያወጣ የምስጋና ቅኔ የአምላኬን ማዳን አይቻለሁ ባይኔ። በገባዖን ሰማይ ፀሐይን ያቆመ ዛሬ ጎብኝቶኛል እየደጋገመ።
ተሰበረ፣ እኔም አመለጥኩ ከኃጢአት ፍላጻ፣ ከሞት አተረፈኝ። የአናብስቱን አፍ በኃይሉ የዘጋ የዳንኤል አምላክ ይኖራል ከእኛ ጋር። አንደበት የሚያወጣ የምስጋና ቅኔ የአምላኬን ማዳን አይቻለሁ ባይኔ። በገባዖን ሰማይ ፀሐይን ያቆመ ዛሬ ጎብኝቶኛል እየደጋገመ። በዳዊት ምስጋና በያሬድ ዝማሬ ከቅዱሳን ጋር ልዘምር አብሬ፣ እርሱን ሳመሰግን ሜልኮል ብትስቅብኝ ለጌታዬ ክብር ዘምራለሁ። አንደበት የሚያወጣ የምስጋና ቅኔ የአምላኬን ማዳን አይቻለሁ ባይኔ። በገባዖን ሰማይ ፀሐይን ያቆመ ዛሬ ጎብኝቶኛል እየደጋገመ። አስፈሪው ነበልባል እሳቱ ቢነድም ለጣዖት እንድሰግድ ነገሥታት ቢያውጁ ሁሉም ቢተወኝ ቢጠላኝም ዓለም ጽናት ይሆነኛል ጌታ መድኃኔዓለም። አንደበት የሚያወጣ የምስጋና ቅኔ የአምላኬን ማዳን አይቻለሁ ባይኔ። በገባዖን ሰማይ ፀሐይን ያቆመ ዛሬም ጎብኝቶኛል እየደጋገመ። አንደበት የሚያወጣ የምስጋና ቅኔ የአምላኬን ማዳን አይቻለሁ ባይኔ። በገባዖን ሰማይ ፀሐይን ያቆመ ዛሬም ጎብኝቶኛል እየደጋገመ።
ዝማሬ መላእክት።
ሆናችሁ እጃችሁን እያወጣችሁ አበባውን ትወስዳላችሁ። አባቶች እንዳትቀኑ፣ ምክንያቱም የአባቶች ቀን ደግሞ ሲከበር ለእናንተ ደግሞ የሆነ surprise ደግሞ በእኛ በኩል እናዘጋጃለን ማለት ነው። ዛሬ ለእናቶች ብቻ ነው። እናቶች የሆናችሁ ተቀበሉ።
ይሄ ካሜራ እምቢ አለኝ። ከበደው መሰለኝ።
Get to manual.
Happy Mother's Day, Happy Mother's Day, Happy Mother's Day, Happy Mother's Day. Happy, happy, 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 happy Mother's Day. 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 Happy, happy, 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 happy Mother's Day. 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 Happy, happy, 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 happy Mother's Day.
ዝማሬ መላእክትን ያሰማልን፣ ያስጥልን። ወንድማችን ዲያቆን ብሩክ ታዳጊ ዲያቆን ነው። በደብራችን እያገለገለ ያለ ወንድማችን ነው። እንዲሁም ደግሞ በጉባኤ ውስጥ ብዙ አገልግሎት እየሰጠ ያለ ወንድም ስለሆነ እግዚአብሔር በጸጋ ያሳድግልን። ከዚህ ቀጥሎ የ surprise ኡ አንዱ አካል የሆነ ሌላ ደግሞ ሌሎቻችሁም እንዳታኮርፉ፣ አበባ ያልተሰጣችሁ እንዳታኮርፉ፣ ለሁላችንም የሚሆን ሌላ አንድ surprise አለ። ኬክ ነው። እንኳን ደህና መጣችሁ የፍቅር ህብረት ሰንበት ትምህርት ቤት ይላል። ለሰንበት ትምህርት ቤቱ ያላችሁን አክብሮት እንድትገልጹ እወዳለሁ። እግዚአብሔር ይስጥልኝ። ይህንን ኬክ የሚቆርሱት አንድ ሰው አይደለም። እንዲሆን የተፈለገው ምንድን ነው? በተለይ በአመራርነት ያላችሁ ሰንበት ትምህርት ቤትን ለማንሳትም ለመጣልም የእናንተ ድርሻ ወሳኝ ነው። ጊዜያችሁን ሰውታችሁ የምትመሩን የምታገለግሉን አመራሮች ስለሆናችሁ ለእናንተ ካለን ክብር የተነሳ ብሎ ሰንበት ትምህርት ቤቱ አመራርን በመወከል ሊቀመንበር የሆናችሁ ብቻ ሊቀመንበር የሆናችሁ ወጥታችሁ ኬኩን አብራችሁ ትቆርሳላችሁ። በዚያው የዲያቆን ጋሹ የሰሜን አሜሪካ አንድነት የህብረቱ ሊቀመንበር ከእናንተ ጋር የሚያደርገው ቆይታ ያዘጋጀዋል። እነሱ ወደዛ ፕሮግራም በዛው እንሄዳለን። ሊቀመንበር የሆናችሁ እንድትወጡ በእግዚአብሔር ስም እጠይቃለሁ። እያየው ነው። ኃይለ ሚካኤል ከሳሊተ ምሕረት ባልቲሞር አለ። 40 ምናምን ማይል ነድቶ ነው የመጣው። የሺ ከደብረ ምሕረት እያየኋት ነበር። የሺ አለች፣ ትዕግስት አለች ከኢየሱስ፣ ወንድማችን መንገሻ ከዚሁ ደብር፣ ሌሎቻችሁ ሊቀመንበር የሆናችሁ ዘላለም ከሆህተ ምስራቅ ኪዳነ ምሕረት፣ መንበረ አለች፣ መንበረ ከጽርሐ ጽዮን ቅዱስ ሚካኤል፣ እንዲሁም ሌሎችም ሊቀመንበር የሆናችሁ ጊዜያችሁንም ሰውታችሁ ዛሬ ስለተገኛችሁ በዛው ምስጋና በማቅረብ ነው። እናንተ ወደ መድረክ እንድትመጡ በጋራ እንድንቆርስ ጊዜ እንዳንፈጅ ሰንበት ትምህርት ቤቱ ሌላ መርሃ ግብር ስላለው ከዚህ ቀጥሎ ወደ እሱ እንድንሻገር ቶሎ ቶሎ ውጡ።
መንቢ ውረጅ አሁን ወይ ወደዛ ጠጋ
One more person.
ዘሌ አንድ ያሳል።
ከዲያቆን ብሩክ ጋር እግዚአብሔር ይመስገን እያልን እዚህ ያደረሰን እያልን መዝሙር እየዘመርን ኬኩን እንቆርሳለን ማለት ነው።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን።
አሜን። ለዚህ ያደረሰን እግዚአብሔር ይመስገን። ሊቀመንበሮቻችን እናመሰግናለን። በስራችሁ በርቱ። ከዚህ በመቀጠል እዛው የምትቆዩልን አላችሁ ኃይለ ሚካኤል፣ ወንድማችን መንገሻ፣ የሺ ከዛው ትቆያላችሁ። ሌሎቻችሁ ወደ ቦታችሁ። ከዚህ ቀጥለን መጨረሻ የፕሮግራም መሪውን እንዳልሻማ ሰዓት ስለሌለን ነው። በዚያው ወንድማችን ዲያቆን ጋሹ ያዘጋጀው ከእነሱ ጋራ ከሊቀመንበሮቹ ጋራ የምትኖረው ቆይታ ይኖራል። እሱን እንደጨረስን በጋራ ዘምረን ፕሮግራማችን እንጨርሳለን። ብዙ አንቆይም፣ ታገሱን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወንድሞች ዲያቆናት፣ እህቶች፣ ወንድሞች ሁላችሁ እንደምን ዋላችሁ? አሜን። አምላካችን ልዑል እግዚአብሔር ስሙ የተመሰገነ ይሁን። ይህ የእናቶች ቀን በጣም ትልቅ surprise ነው። ቅድም ጀምሮ በፕሮግራም መሪውም በሌሎቻችንም ስለ ሰንበት ትምህርት ቤቱ የተለያየ ምስጋና ሲሰጥ ነበር። መጨረሻ ላይም ይሰጣል። ሰንበት ትምህርት ቤቱን ግን ይሄን ማዘጋጀታችሁ ቅድም የተባሉት ምክንያቶች እንዳሉ ሆነው ፍርድ አወቅንም ለአንድነት ጉባኤ ስለሰጣችሁን ነው እኔ ማመስገን የምፈልገው። ገብቷችኋል? የፍቅር ህብረት ሰንበት ትምህርት ቤት ለ East Zone ተወካይ ላኩ ሲባል ፍርድ አወቅን ስለሰጣችሁ እጅግ በጣም እናመሰግናለን። የሰው ትርፍ የለውም፣ ግን ሰው ላኩ ሲባል ብዙ ጊዜ እንደው ልምድ ያላቸው፣ እውቀት ያላቸው፣ ሮጥ ሮጥ ብለው የሚያገለግሉትን እዛው keep እናደርጋቸዋለን ሰንበት ቤት። ለዛ ነው ቅድም የገቡ መውጣት ተቸግረናል የተባልነው። የሚላኩት ሰዎች ምን አይነት ሰዎች ነው? 3 ወር አሰልጥነን ከዛ ይወጣሉ ማለት ነው። እና እንደው እስካሁንም ስላልተባለ ነው እንዲህ አይነት ወንድም ስለሰጣችሁ በ2 ወር በ3 ወር ውስጥ ናሱን አውቆት ከዛ በኋላ እንዲህ አይነት ነገር እየሰራልን እና እጅግ እናመሰግናለን። የፍቅር ህብረት ሰንበት ትምህርት ቤት ሁሉ ያደረጋችሁት ነገር ሁሉ ሰው ያየው ስለሆነ እንደው ይሄን ድብቁን ነገር ለማመስገን ፈልጌ ነው። እግዚአብሔር ይስጥልን። ቅድም ከተነሱት ወደ እኔ ያሻገራቸው ጥያቄዎች አሉ። ወርሃዊ ክፍያና የአይዳሆ ወንድማችንን በተመለከተ የአይዳሆ ወንድማችን በግል እንገናኝና እናውራ፣ ከዚህ ዞን ጋር የተያያዘ ስላልሆነ የእናንተ። ወርሃዊ ክፍያን በተመለከተ አሁን ያለው መተዳደሪያ ደንባችን አባላት በነፍስ ወከፍ እያንዳንዱ ሰው 5 5 ብር ይክፈል። ይሄ የሆነበት ምክንያት ከዛሬ 10 ዓመት በፊት መተዳደሪያ ደንቡ ሲሰራ ሁሉም ሰንበት ቤቶች እንደ ሰንበት ቤት የናሱ የአንድነት ጉባኤው አባል አልነበሩም። 70 አባል ያለው ሰንበት ትምህርት ቤት አምስቱ ብቻ የአንድነት ጉባኤው አባል ናቸው። ስለዚህ እንደ ሰንበት ቤት ክፈሉ ቢባል ሰንበት ቤቱ አባል ስላልሆነ ፍቃደኛ አይደሉም፣ አይከፍሉም ማለት ነው። ምናልባትም በአንድነት ጉባኤው ተቃራኒ የነበሩ ሰንበት ቤቶች ነበሩ። ግን የአንድነቱ አባል ያልሆነ ሰንበት ቤት ውስጥ በግል የሚሳተፉ እህቶች ወንድሞች ስለነበሩ እነሱ እንዲከፍሉ የተሰራ መተዳደሪያ ደንብ ነው። ሀሳቡ ገብቷችሁ ከሆነ በዛ መልኩ እንደወጣ። አሁን ግን እንደ እግዚአብሔር ፈቃድ ከአንድነቱ ጋር ተያይዞ ሁሉም ሰንበት ቤቶች ወደ አንድነት እየመጡ ስለሆነ አዲስ መተዳደሪያ ደንብ እንሰራለን። አሁን ያቀረባችሁት ሀሳብ በተለያየ ቦታም እየቀረበ ስለሆነ እናየዋለን በመተዳደሪያ ደንቡ ማለት ነው። ምናልባት 6 7 ወር ወይም ቢበዛ አንድ ዓመት ነው የምንቆየው በዚህ መተዳደሪያ ደንብ። ከዛ በኋላ ያላችኋቸው ነገሮች እናስገባለን እና በዚህ መልኩ ብታዩዋቸው ነው። ከዚህ በቀጥታ የምናልፈው ወደ ምዕራፍ የሚባል ፕሮግራም አለ። በዚህ በሰንበት ቤቶች አንድነት ጉባኤ የተጀመረ፣ በተለይ በዚህ ዞን ብዙ ጊዜ ወደ ገዳማት ስትሄዱ ምዕራፍ የሚባል ቦታ አለ። ቁጭ ብላችሁ በጣም የእግር ጉዞ ካለ ቁጭ ብላችሁ ትንሽ የምታርፉበት፣ አቡነ ዘበሰማያት የምትደግሙበት፣ ስለ ገዳሙ የሚያውቅ ሰው ከመካከላችሁ የሚነግራችሁ ማለት ነው። ዛፍም ከሆነ ዛፍ ደገፍ ብላችሁ የምታወሩበት ነው። ስለዚህ ይሄን የምዕራፍ ፕሮግራም በዚህ በአንድነት ጉባኤው ዛሬ ለሶስተኛ ጊዜ ነው የምናካሄደው። ከአሁን በፊት መዝሙር ክፍልን በተመለከተ አካሄደናል። ከዛ ግንኙነት ክፍልን አካሄደናል። ዛሬ ጽሕፈት ቤትን በተመለከተ፣ የሰንበት ቤቶችን ጽሕፈት ቤቶች በተመለከተ አንዳንድ ጥያቄዎችን እናቀርባለን። ምናልባት በቴሌቪዥን አካባቢ እንደምናያቸው ፊት ለፊት ገጽ ለገጽ እንደዚህ እንደ ሀብቶክ አይነት ነገር እንዲሆን እንዴት ነው እየሰራችሁ ያላችሁ የሚለው ጭማቂው የልምድ ልውውጥ ነው፣ ግን በጥያቄና መልስ መልኩ እናደርገዋለን ማለት ነው። በሚቀጥለው ደግሞ ልማት ክፍል፣ በጎ አድራጎት፣ ሌሎችም ክፍሎች እንዲህ እያልን እንቀጥላለን ማለት ነው።
እዚህ ካሉት ውጪ እህታችን መንበረ ከቅዱስ ሚካኤል ቤተክርስቲያን ወደዚህ ትመጭልናለሽ። ናትናኤል ዛሬ ሙሉ ስምህን ልጥራው፣ ናቲ ናትናኤል ወደዚህ ትመጣለህ። ከተክለ ሃይማኖት ሰንበት ትምህርት ቤት ጸሐፊ ነው። እንዲሁ እንደቆምን ነው የምናደርገው። ከፈለጋችሁ ባስ እየጠበቅን እንደሆነ ማሰብ ትችላላችሁ። ድንገት ተገናኝተን እያወራን ነው። ቀጥታ የሆነ መልስ ነው የምትሰጡኝ። እንዲሁ በተዘዋዋሪ ሂዶ መመለስ አልፈልግም። ለዛ ነው በጥያቄና መልስ ያደረግነው። ላቋርጣችሁ እችላለሁ መሀል ላይ ህዝቡ ሌሎች መስጠት ያለባቸው ፍርድ ወይም መልስ ካለ ለነሱ ሰጥቼ እናንተ መልስ ልክ ነው አይደለም የሚለው በእነሱ በኩል ይቀርባል ማለት ነው። የምትሰጡን መልስ ፈቃደኛ ሆናችሁ እንግዲህ ደውዬ በዚህ ቀን እንዳትቀሩ አደራ በሚል ስለተገኛችሁ እጅግ አመሰግናለሁ። ጊዜ ስጥልኝ። የምጠይቃቸው ጥያቄዎች አያውቁትም። ስለዚህ ይሄን ሁላችሁም እንድትናገሩ ፈልጋለሁ። ከዛ በኋላ ያለውን ጥያቄ ግን maybe አንዱ ጥያቄ ለአንድ ሰው ሁላችሁም የምትመልሱት ጥያቄ ይኖራል፣ ወይም ሁለት ሰው ብቻ ከመለሰ በኋላ ወደ ሌላ ጥያቄ ከሌላ ሰው ጋር እሄዳለሁ ማለት ነው። የመጀመሪያው ጥያቄ ምን ያህል ጊዜ በሰንበት ትምህርት ቤት አገለገላችሁ? በአጋጣሚ አራቱም ጸሐፊ ሰብሳቢ ናቸው። ናቲ ብቻ ነው ጸሐፊ አይደለ? ልክ ነኝ? ናቲ ጸሐፊ ነው። መንበረ በዛ በኩል የቅዱስ ሚካኤል ሰብሳቢ ነች። ቀጥሎ ያለው ወንድማችን ናቲ ጸሐፊ ነው። የሺ ከመድኃኔዓለም ሰንበት ትምህርት ቤት ደብረ ገነት ሰብሳቢ ነች። ወንድማችን ኃይለ ሚካኤል ሰብሳቢ ነው። ወንድማችን መንገሻ የዚሁ ሰንበት ትምህርት ቤት ሰብሳቢ ነው። በዚህ በጽህፈት ቤት ውስጥ ምን ያህል ዓመት ሰራችሁ ወይም ወር? በሰንበት ቤታችሁ ስንት አባል አለ? እናንተ ጽህፈት ቤት ከገባችሁ በኋላ ምን ለወጣችሁ? የሰንበት ቤቱ ዕድሜ ስንት ነው? ምን ያህል ዓመት ሰራችሁ? አዲስ ከሆኑ excuse እንዲሉ ናቸው ነው። ምን ያህል ዓመት ሰራችሁ? ስንት አባል አለ? ይሄን አንድ ነገር ልንገራችሁ። ግንኙነት ክፍሎችን ስንጠይቅ ግንኙነት ክፍል ብዙ ጊዜ የአባላትን ቁጥር በተመለከተ ነው እና ስንት አባል አለ ሲባል የምታስታውሷላችሁ? ሁሉም ግንኙነት ክፍሎች የመለሱት ቁጥር ነበረ። ሁሉም ግንኙነት ክፍሎች የመለሱት አንድ ቁጥር ነበረ። ማለት ቁጥር መሆኑን ያን ቀን ያወቅኩት ገደማ ወደ 70 ገደማ። ምን ያህል አባል አለ ሲባል ወደ 70 ገደማ። በእነሱ ስንስቅ የሚቀጥሉት ወደ 60 አካባቢ በሚል ቀይረው ማለት ነው። ስለዚህ ምን ያህል ዓመት ጽህፈት ቤት ላይ ሰራችሁ? ስንት አባላት አሉ? የሰንበት ቤቱ እድሜ ስንት ነውና እናንተ ወደዛ ከመጣችሁ በኋላ ምን ለውጥ አመጣችሁ ሰንበት ቤቱ ላይ?
እንደምን ዋላችሁ። እግዚአብሔር ስም የተመሰገነ ይሁን። ጥያቄው ከባድ ነው፣ ቀላል ነው። ስንት ዓመት ሰራችሁ በሚለው ለሁለተኛ ዙር 3 ዓመት አገልግያለሁ ሰብሳቢነት። አሁንም ከ2 ዓመት በኋላ ደግሞ በአሁኑ ሰዓት ተመርጬ አንድ ዓመት አልሞላኝም እያገለገልኩ ነው። ሰንበት ትምህርት ቤታችሁ ስንት አባል አለው? 106 አባል አለው። ሰንበት ትምህርት ቤቱ ስንት ዓመቱ ነው? 27ኛ ዓመቱ ነው። ስለዚህ እዚህ አካባቢ ካሉ ሰንበት ትምህርት ቤት አንጋፋው የፍቅር ህብረት ሰንበት ትምህርት ቤት ነው። እናንተንም አቅፎ ዛሬ እዚህ ጋር በዚሁ አጋጣሚ መናገር ስላለብኝ ነው። ወደ ጥያቄ ወደ መልሱ እሄዳለሁ። ጥሩ ጅምር ነው። ጥሩ እንቅስቃሴ ነው። ጥያቄዎቹ
ድምፅ አይሰማ። ወደ መጨረሻ ምን ለወጥክ? ሁለተኛ ዙር እየሰራህ ነው።
ሁለተኛ ዙር እየሰራው ነው። ለውጦች የመጀመሪያው የአንድነት ጉባኤ ነው። ይሄ ጉባኤ እንዴት መሄድ እንደነበረበት እንደ እግዚአብሔር ፈቃድ እግዚአብሔር ፈቅዶልን ሰንበት ትምህርት ቤቱ አንድነቱን ሲፈልገው ሲመኘው የነበረውን እድል በእኛ መካከል ስለተገኘ እግዚአብሔር እናመሰግነዋለን።
የሰራ ጽሕፈት ቤት ላይ
2 ዓመት ከ4 ወር አሁንም በአገልግሎት ላይ ነው ያለው። 20 አባላት አሉ። 2 ዓመት ከ4 ወር። ብዙ የተሰራ ነገር የለም ተሰራ ለማለት። እንደ ጀማሪነታችን መተዳደሪያ ደንብ እያረቀቅን ነው። በመዝሙር አገልግሎት እንዳይቋረጥ ዕለት ዕለት ሰንበት ላይ አገልግሎት እየሰጠን ነው። ህፃናቶችንም እንደዚሁ ቅድም በተለይ አንድ እናት የተናገሩት አለ፣ በጣም ደስ የሚለኝ፣ እኔም ሀሳቤና ዓላማዬ ብዬ የማስበው ነገር ነው። ህፃናቶችን ሰብስበን እያስተማርን ነው። ከሰንበት ትምህርት ቤቱ ስር በተለይ በአማርኛ በደንብ ሙሉ መዝሙር እያቀረቡ ነው ያሉ። ይህንን ነው ጠንከር ያለ ስራ ሰራን ብዬ የማስበው።
የመጀመሪያ ጊዜ 3 ዓመት ሰርቼ ከእንደገና ደግሞ በተከታይ አሁን ሶስተኛ ዓመቴ ለ6 ዓመት በተከታታይ ሰብሳቢነት ሰርቻለሁ።
ስንት አባላት አሉ?
ቋሚ ሰንበት ትምህርት ቤት አባላት 49 አሉ። እንደገና ተተኪ በአርብ አርብ የምናስተምራቸው 32 አሉ።
ግንኙነት ክፍሎች ስንት አባላት አሉ? No፣ ስንት አባላት አሉ እናንተ ጋር? ግንኙነት ክፍሎች እንድሰሙ ማለት ነው።
ቋሚ 49 አባል አሉ። 26ቱ ነባር አባል ናቸው። 23ቱ ደግሞ እዚህ ሀገር ተወልደው የሰንበት ትምህርት ቤት አባል አድርገን ደግሞ ወደኛ መጣናቸው 23 አሉ። 32 ደግሞ አርብ አርብ አስተምረን ተተኪ የሰንበት ትምህርት ቤት አባሎች አሉ።
እሺ፣ የቁጥር ልዩነት ከመጣ እንግዲህ የሰንበት ቤቱ እድሜ ስንት ነው?
ሰንበት ትምህርት ቤታችን ከቤተ ክርስቲያኗ ጋር አንድ ነው። ማለትም የዛን ጊዜ እንደ ሰንበት ትምህርት ቤት structure ባይኖረው የሰንበት ትምህርት ቤት አገልጋይ ነበሩ። ግን structure ተሰርቶለት እንደ ሰንበት ትምህርት ቤት እንትን ማለት ከጀመረን 23 ዓመታችን።
እሺ፣ ምን ለወጥሽ? 6 ዓመት መሆኑ ነው የነገርሽኝ። እሺ።
በ6 ዓመት ውስጥ የመጀመሪያ እቅድ ምን ነበር? እዚህ ሀገር ተወልደው ያደጉት ልጆች እንዴት ነው ተተኪ የምናደርገው? አማርኛ ከማስተማር ጀምሮ የስርዓተ ቤተክርስቲያንን አስተምረን እንዴት ነው አባል የምናደርገው የሚለውን የሰራ ነው። እሱም
ተሰርቷል ባሰባችሁት ልክ? እሺ፣ ናቲ።
አሁን ጊዜኛ መስማት ያልተቻለ የምንሰራው ስራ ብዙዎች ናቸው። በፌስቡክ ላይ አይታችሁታል። አሁን የሰንበት ትምህርት ቤቶቻችን ደግሞ አንዳንድ ነገሮች የማይሰሩ ነገሮች አሉ። አሁን ከፍተኛ ምስጋና ማቅረብ የተከበሩ ሰንበት ትምህርት ቤቶችን እነዚህ ስራ በሰንበት ትምህርት ቤታችን ፕሮግራም በሚዘጋጅበት ጊዜ ላክሰማ ቅዱስ ጊዮርጊስና ተክለ ሃይማኖት ሰንበት ትምህርት ቤቶች ሁለቱ ትልቅ ስራ ነው የሰሩት። እነዚህ ልጆች ትልቅ ነገር ምስጋና ለማቅረብ ፈልጋለሁ። ሌሎችም ሰንበት ትምህርት ቤቶች መስራት ይችላሉ። ለምሳሌ በባህላቸው ጊዜ በምልክት ቋንቋ ይዘምራሉ። እንዲሁም አስተርጓሚ አንድ አስተርጓሚ የላክሰማ ጊዮርጊስ አንድ አስተርጓሚ አይተናል። ሌሎችም ሰንበት ትምህርት ቤቶች እንደዚህ ማለት ሁላችን ከፍተኛ ኃላፊነት ይጠበቃል። ምክንያቱም ብዙ ጊዜ ይህ በምልክት ቋንቋ ሲዘመር በተለይ ሲደረግ ሁላችንም ሰንበት ትምህርት ቤቶች ሰዓት የለም፣ ሰዓት የለም፣ ሰዓት የለም ማለት ስለዚህ ሁላችን በጋራ መስራት ያስፈልጋል። ማንኛውም ለመስማት ያልቻላቸው ስንሰራ ምን ማድረግ እንዳለብን ሁላችን ለመስማት ያልቻላቸው ብቻ አይደለም፣ አካል ጉዳተኞች ለማንኛውም ነገር መስራት ያስፈልጋል። አሁን ለምሳሌ አይነ ስውሮች ምን ይፈልጋሉ? እስኪ መጽሐፍ ውስጥ ብላችሁ ምንድን ነው የምትሰጣቸው? ስለዚህ ይሄ ነገር ሁላችን መስራት ያስፈልገናል። ይሄ ለመተደግ ሁላችን እንቅድ ውስጥ መክተት ያስፈልገናል። የሰንበት ትምህርት ቤት ሁላችን በእኩልነት መስማት ያልቻላችሁ ማንኛውም እኩል ናቸው። በእኩልነት መታየት ያስፈልጋል። ስለዚህ ይህ unity መስራት ሁላችንም ሰንበት ስለዚህ ሁላችንም ሰንበት ትምህርት ቤት እኩልነት እንድትጠበቅ ምን ማድረግ አለብን? በዓል ዓመትም ስንጠራ ልጆቻችን በማስተማር ምልክት ቋንቋ እንዲማሩ በማድረግ በመግፋት አሁን የትግራይ ሃይማኖት እና ላክሰና ጊዮርጊስ ያሉ ልጆች አንድ አስተርጓሚ ያስቀምጣሉ። መስማት ያልቻላቸው እንደፈለጉ ገብተው መማር ይችላሉ። ቅዳሴ ማስቀደስ ይችላሉ። ለምን ወጣቶች ሲያስተባብሩና ሲገፋፏቸው። ስለዚህ ሌሎችም እንደዚህ ብታደርጉ በእግዚአብሔር ስም እንለምናቸዋለን። አስፈላጊ ነው። ይህ ብቻ አይደለም።
ሁላችንም ሰንበት ትምህርት ቤታችን ለአካል ጉዳተኞች ምን መስራት እንዳለብን ንቁ መሆን ያስፈልጋል። ማንኛውም ስራ አካል ጉዳተኞች ምን ያስፈልጋቸዋል? መስማት ያልተቻላቸው ምን ያስፈልጋቸዋል? አስረዷ። ማየት ያልተሳናቸው ምን ያስፈልጋቸዋል? እንዲህ አንዳንድ ነገሮች ከቅዱስ እንድትከ ግልጽ ነው። ስለዚህ ለወደፊት ደግሞ የበለጠ የምንሰራ እናደርጋለን። አሁን እኛ መስማት ያልቻልነው ትልቁ ለመስራት ነገር ብዙ ነገሮች አሉ። ከውጭ እንዋጋለን። ከማን ጋር? ከመናፍቃኖች ጋር። የጠፉት መስማት ያልቻሉትን እናሰባስባቸዋለን። አሰባስበን ስንደርግ ወደ